ልክ እንደ ነብዩ ኢሳ ምክር አንተ ከጎረቤትህ ጋር ከባለንጀራህ ጋር የተለያየ አካልን አክብር፣ ውደድ። እሱን አዛ የሚያደርግ ሰው ጀነት አይገባም። በዚህን ያህል ደረጃ ሐዲስ ይመጣል። በዚህ በኩል ደግሞ ይህንን ያላደረገ እንዲህ አለ፣ ይህንን ያላደረገ እንዲህ አለ የሚል ህግ አንድ ላይ ሁለቱን አቅፎ ደግሞ ይመጣል ማለት ነው። ይሄ nature የሚሰራበት ፍልስፍና ነው። Nature በዚህ ነው የሚሰራው። So መሀላዊ የሆነ ነገር በነብዩ ሰለላሁ ዐለይሂ ወሰለም መጥቷል። ከዛ ውጪ ግን ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው መደምደሚያ መሆናቸው ኢብሮም ልክ እንዳለው አላህ በአዘል የሰው ልጆች ገና ሳይፈጠሩ የወሰነው ውሳኔ ነው።
Alright፣ የሆነ ሀሳብ ልስጥ። ይሰማል ይብሮ?
ግባ ግባ። አዎ።
አዎ፣ እና I think በሰፋ አድርጋችሁ ነው ያብራራችሁት እና ለምን ኢየሱስ የመጨረሻ ነብይ አልሆነም ነው ከሆነ ሀሳቧ፣ እንደዛ ከሆነ ሀሳብሽ ለምን አሉ? I think እንደዛ ነው ሙኪያ፣ ካልሳትኩት ሳወራ ስቲ ደግሞ እንዳላዘግሽ።
አዎ፣ ልክ ነህ።
አዎ፣ ኢየሱስ ነቢያቶች የሚላኩት እኮ፣ ነቢያቶች በየጊዜው የሚላኩት የሆነ የተበላሸ መልእክተኛ ከተባለ አንድ አካል የሆነ የተበላሸ መልእክት ለማረም ነው። ለዛ ነው የሚላኩት። ስለዚህ አሁን ኢየሱስ የተሰጠው mission ያ አይደለም። አሁን ከዚህ በኋላ መልእክተኛ አያስፈልግም፣ እሱን ብቻ ለምን አንከተለውም ካለን እሱ የሚያስተምራቸው ትምህርቶች ለወደፊቱ ትውልድ unrelated ሊሆን ይችላል ለኛ። ምክንያቱም የማይገናኝ ነገር ሊያወራ ይችላል። ለምሳሌ ለዛን ዘመን ብቻ አምላክ እኮ ለወደፊትም ብሎ ሲናገር ወደፊት ለሚወለዱትም መልእክት አዝሎ ሊሰጥ ይችላል። የኢየሱስ ግን እንደዛ አይነት አይደለም። ሁለቱም መጽሐፍት ላይ ለምሳሌ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ካየሽ ኢየሱስ ራሱ ተናግሯል። እኔ በእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። Specific አድርጎ እዛው አካባቢ ያለውን ምን ሊያደርግ ነው? ቀድሞ የነበረውን ኦሪት፣ እዛው አካባቢ የሳቱትን ኦሪትንና በዛ አካባቢ ላሉት አካላት ያንን መመሪያ ሊሰጣቸው ነው። ለእኛ unrelated ነው። አሁን እሱ መጽሐፍ ብታመጪ በዚህ ዘመን ላለው generation ያን እንትን የሆነ መልእክት አዘል ላይሆን ይችላል። ከለኛ sense ላይሰጠን ይችላል። ቁርአንም ላይ ሲናገር ምዕራፍ 57 ቁጥር 27 ላይ የመርየም ልጅ ኢሳን አስከተልን ኢንጂልንም ሰጠነው ካለ በኋላ ምን አይነት ነው ብሎ እንትን ከዛ በኋላ ይናገራል። ምን ይላል? ሱረቱል ማኢዳ ምዕራፍ 5 ቁጥር 46 ላይ ይናገራል። ምን ይላል? ኢንጂልንም ሰጠነው በውስጡ ቀጥታና ብርሃን ያለበት ሲሆን ተውራትንም የሚያረጋግጥ ብሎ በኋላ የነበረውን መጽሐፍ restore የሚያደርግበት ነው። እዛ አይሁዶች የሳቱትን ለማስተካከል እንጂ ወደፊት ስለሚመጣው ትውልድ መልእክት የያዘ መልእክት አልነበረውም። ወደፊት just ብስራት አለው አንድ መልእክተኛ እንደሚመጣ። ከዛ በዘለለ ግን ለወደፊት generation የሚሆን አይነት መልእክት አይደለም ሲጀመር ሲቀበል የነበረው። ስለዚህ ለዛ time ይሆናል እንጂ ለኛ አይሆንም ያ ነገር። እንትን ተአምር ማለትማ ልክ አንቺ አምላክ ሲልክሽ community ሽ እዛ አካባቢ ያሉ community ዎች ከአምላክ መላክሽን ለማወቅ አምላክ ያንን ናሙ ምልክት የሚያሳይበት ነገር ሌላ ነገር አይደለም። በሙሴ ጊዜ የዛ generation ለምሳሌ የሆነ ይሄ ድግምት የመሳሰሉ ነገሮች በጣም የተለመዱ ስለሆኑ ከዛ ከፍ የሚል ነገር አሳያቸው። በኢየሱስ ዘመን ላይ ደግሞ ሕክምና ምናምን ላይ በጣም ጠንካራ ናቸው። ያንን ነገር outsmart የሚያደርጋቸውን ነገር ከፍ ያለ ነገር ሰጠው። ሙታን ማስነሳት፣ ይሄ የታወረ ማንሳት ምናምን ሕክምና ላይ ጠቢብ ነን ሲሉ፣ ቁርአን ደግሞ አሁን በዚህ ዘመን ደግሞ ሲላክ ለኛ አሁን የድሮን ኢየሱስ እኮ ሙታን አስነስተዋል። አብድከሪም እኔ አሁን ለኔ ማስረጃ ሊሆን አይችልም። ለኔ ቁርአንን ስለተቀበልኩ ነው መጀመሪያ ላይ ኢየሱስን የተቀበልኩት እንጂ ኢየሱስ ድሮ ላይ ሙታን አስነስቷል። እኔ አይቼ አላየሁም፣ ያንን እናት አላየሁም። ለኔ evidence ሊሆን አይችልም። ይሄ ለምሳሌ ግን መጀመሪያ እኔ ቁርአኑን ሰተሽኝ፣ ቁርአን ውስጥ አሁን የተለያዩ ነገሮች አሉ። የተለያዩ እንትን የሚሉ ለምሳሌ scientific እንትኖች evidence ኦች አሉ። Literature ላይ ራሱ የተለያዩ የሚነግራቸው ትንቢቶች ራሱ እነዚህን ነገሮች አይቼ ተቀበልኩ የነቢ ሰለላሁ ዐለይሂ ወሰለም። ከዛ ወደ ኋላ ነው የተተረከልኝ። ስለዚህ ለዚህኛው generation fit የሚያደርግ ሌላ ነገር ነው የሚያስፈልገው። አንደኛ የመልእክቱ limit መሆን፣ የኢየሱስ ጊዜ የነበረው time ላይ ተውራትን restore ለማድረግ ነው። ራሱም ተናግሯል ኢየሱስ እዛ ላሉት ለእስራኤል ለጠፉት ነው የተላኩታል። ቁርአንም ላይ ተመሳሳይ እዛው አካባቢ ላሉትን አካላት ለመምራትና restore ተውራትን restore ለማድረግ ነው የተቀመጠው እንጂ ለኛ relate የሚሆን አይነት መጽሐፍ አይደለም። ለዛ ሲባል በዛ መልኩ ሊሆን አልቻለም። ይሄ ነው የመጀመሪያው። እንደ ደግሞ ታሪክ ነው። ኢየሱስ እንደዚህ ያደረገ፣ እንደዛ አደረገ፣ ሙታን አስነሳ፣ እንደዚህ ያደረገ አምላክ ስለነገረን እኛ ተቀበልነው እንጂ አሁን አብዱልከሪም ኢየሱስ እንደዚህ የሰው አይን ከፍቷል፣ ስለዚህ ተቀበለው። እኔ አልነበርኩም እዛ ስፍራ ላይ for instance፣ ለእኛ አይሆን ይሄ ሊሆን አይችልም። እና አብርሃም እንደዚህ እንዳደረጉ ነበር ካልነበርንም ማናችንም። ግን ቁርአን መጀመሪያ አምላክ ነቢ ሰለላሁ ዐለይሂ ወሰለም የሰጡን መጽሐፍ ተቀበለን። ያንን መጽሐፍ ከአምላክ መሆኑን አየነው። ከዛ አመን አምላክ የሚነግረን ነው ወደኋላ እንጂ ኢየሱስ ያኔ እዛ ጊዜ እንደዚህ ያደረገ እንዲሆነ የሚለውን ነገር ከምን አንጻር ተቀበልሽው? መጀመሪያ ታሪኩን ራሱ ለምን ተቀበልሽው? ኢየሱስ እንደዛ እንዳደረገ ራሱ ለምን አመንሽ አንቺ? መጀመሪያ እኛም ብትጠይቅን እኛ መጀመሪያ ነቢይ ሙሐመድን ነቢይ መሆናቸውን ቁርአኑን ይዘን መርምረን ነቢይ መሐመድ ነቢይ ናቸው ብለን አመንን ከአምላክ እንደሆነ። ከዛ አምላክ ነው ስለ ኢየሱስ ልንገራችሁ ብሎ የነገረን። እንደዚህ ነው የሚሆነው እንጂ ወደኋላ ተነስተን ያላየነውን የኢየሱስ መጽሐፍ ራሱ ልስጥ ብትይኝ የለም። የኢየሱስ መጽሐፍ ለምሳሌ የከበርክ ቴዎፍሎስ የሚል ደብዳቤ ነው ያለው። አምላክን ራሱ በኢየሱስ በኩል መስማት ራሱ አንችልም። ኢየሱስ የሰጠኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት ይላል። ግን የት አለ መጽሐፍ? አይታወቅም። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩም አምላክ ነው የሰጠኝ ይላል። የት አለ? አሁን የለም እሱ ንግግር። ዮሐንስ 8:40 ላይ ከአምላክ ሰምቼ ነው የምናገረው ይላል። የት አለ ያ ንግግር? የለም። የት አለ? ምንም ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከአምላክ ነው ሰምቼ የምነግራቸው አሉን። የት አለ ስንል ይሄው ቁርአን ብሎ አቀበሉን። Alright ብለን አነበብነው፣ አምላካችንን ሰማን፣ ከዛ አመንን። ውስጡ ላይ ምን አይነት ታምር አለ? ብዙ ታምሮች አሉ። ግን ወደ ኋላ ኢየሱስንም አታገኘውም፣ የሰራውንም ተአምርም አታይም፣ መጽሐፉም የለም። እዚህ scenario ውስጥ ነው ያለሽው ነው በሌላ አባባል። Thanks.
Okay፣ ግልጽ ነው ሙኪያ። አሁን I think በደንብ የተብራራልሽ ይመስለኛል። እና እኛ በነገራችን ላይ ጊዜውን የዋጀ የሆነ ተአምር አለን፣ በጣም በሚገርም ሁኔታ ማለት ነው። እና last time ም ስናይ እንደነበረው አላህ ሱብሓነሁ ወተዓላ ቁርአን ላይ ለነቢያችን ሰለላሁ ዐለይሂ ወሰለም የሚገርም ተአምር የሰጣቸው፣ ትልቁ ነገር ማንም ያልተሰጠው ለነቢዩ የተሰጣቸው ተአምር ቁርአን ነው። ማንም ያልተሰጠው ማለት ነው። ቁርአን ራሱ ተአምር ነው፣ ትልቅ ተአምር ነው። በጣም በሚገርም ሁኔታ። Okay፣ ኡስታዝ mute አንስቶ ነበር። ኡስታዝ mute አንስቶ ነበር፣ ወላሂ አላየሁትም።
አይ፣ mute አንስቼ ከአብዱልከሪም በፊት ነው mute ያነሳሁት የነበረው። አብዱልከሪም ሲመጣ ዘጋሁት። ግን አብዱልከሪም እንዳለ የተናገረው የኔን ነው እና ወይ አዳምጦኛል ወይ የሆነ ነገር hypnotism ጀምሯል ማለት ነው። ይሄ ልጅ መመርመር አለበት። ማሻአላህ አላህ ይጨምርልህ። እና I think የምጨምረው ነገር የለኝም። ከዛ ነበር ቀጥል bro።
እሺ፣ ምናልባት እኔ አንድ ነገር መጨመር የፈለግኩት ነገር አለና ጊዜውን የዋጀ ነገር አለ። አሁን ያ ቁርአን ላይ ብትመጪ ቁርአን ጊዜውን የዋጀ ትልልቅ ተአምራቶችን አስቀምጦልናል። ወደፊት የሚከሰቱ ነገሮችን ነግሮናል። ከዚህ በፊት historically ተደርገው እርግጠኝነት ያላቸው ነው። ለምሳሌ የፈርዖን ታሪክን ተመልከች። ባለፈው አሳይቼሻለሁ አይደለ? ፊርዓውን እንግዲህ የአላህ እርግማን በሱ ላይ ይሁንና ምንድን ነው ያደረገው? እንደምታውቂው አላህ ባህር ውስጥ እንዲሰጥም አድርጎት ነበር። ባህር እንዲውጥ አድርጎት እና ሞተ። ግን ባህሩ ለወደፊት ህዝብ ተአምር ትሆን ዘንድ ከዚህ ባህር እናወጣለን አለው አላህ ሱብሓነሁ ወተዓላ። አወጣው፣ ከባህር አወጣው። ለወደፊት ህዝቦች ተአምር የሚሆነው ምንድን ነው ብለን ስንል ይኸው አሁን ባለን በ1879 or እንደዚህ አካባቢ ላይ ተገኘ ሰውነቱ። ከዛ በኋላ ምን ሆነ? ያው እስካሁን still ያው ፈርዖን ተብሎ ይጎበኛል እስካሁን ድረስ። ይሄ ትልቅ ተአምር ነው። በጣም ብዙ ተአምራቶች አሉ ቁርአን ላይ፣ ባለፈው ያሳይቼሻለሁ ብዙዎቹ ማለት ነው። So ተአምር ቁርአን ራሱ የሚገርም ተአምር ነው። በጣም የሚገርም ተአምር ነው። እና ያው ቅድም እንደተባለው ጊዜ ላይ ያለ ጊዜን የዋጀ ተአምር አለ። በቃ ፊት ለፊት አሁን እኛ ጋር ያለ ተአምር አለ ራሳችን ጋር ማለት ነው። እዚህ የምናየውን ነገር ነው። አሁን በተአምር ሳያዩ የሚያምኑ ብፁዓን ናቸው። ምናልባት ላይሰራ ይችላል ማለት ነው። እሙኪያ ግልጽ ይመስለኛል I think።
በጣም thank you፣ በጣም ግልጥ ነው በደንብ።
ሌላ ጥያቄ አለሽ?
No, thank you፣ ለዛሬ የለኝም።
ኢንሻአላህ መቼ አይና አልነጋም። አንቺ ጋርም እንዴት ነው መቼ እንደሚነጋ ጠይቅ። ጥሩ ነው መጠየቅ ግን
ጥራ ይጥራ ብዬ እኮ ነው። በደንብ ጉም አለ እና እያካፋን ይጥራ ብዬ ነው።
ማሻአላህ።
ደግሞ የቤት special ም አለ። ኢብራሂም አለው የቤት special አለ። ከፈለሽ አንድ ቀን በሳምንት አንዴ የቤት special ስላለ ከፈለሽ የቤት special ይቀርብልሻል። ብዙ ነገር ነው ያለው፣ በየአይነቱ ሁሉ አለ፣ ሁሉ ነገር አለ። እኛ ጋር ግን ኢብራሂም በሳምንት አንዴ የቤቱ special አለ። ከፈለሽ ቀጠሮ ቅጠሪውና የቤቱን special ይጋብዝሻል።
እሱን ነገር አልጋበዝከኝም። ዩሮታ ታዳላለህ ማለት ነው።
አንድ ቀን ነው ጉሙ በደንብ እንትን ስል በቃ አሁን ጉሙ በደንብ መጥቷል። ጋብዝሻለሁ። አንድ ቀን ቀጠሮ እንይዛለን። እሺ፣ ያው ቁም ነገር ነው የሚይዝልሽ፣ በቁም ነገር ይይዝልሻል። እሺ በቃ እሺ። መልሱልኝ ነው የሚለው። I think እንደዛ ይመስለኛል። መልሱ እንዴ፣ ደህና ነህ እ ጀማል?
ጥያቄ ነበረኝ።
እሺ እጠይቃለሁ። ቆይ አንዴ ይቅርታ። ጀማል ምን አልክ?
አይ በቃ ችግር የለም አብሽር።
እሺ መልሱልኝ። ጥያቄ ጠይቅ። እሺ።
ሆነ ብዙ የማያቸው ቪዲዮዎች አሉና ግራ ገብቶኝ ለመጠየቅ ነው የመጣሁት። እንትን ነበረ፣ ስለ ዋቢያና ሀበሽ ብዙ ጊዜ ይነገራልና ምንድን ነው ልዩነቱ? እነሱ ማለት እነሱ ሁለቱ ሙስሊም ናቸው። እናንተ ከየትኛው ትመደባላችሁ?
እሺ፣ በመጀመሪያ ደረጃ አቡኪ I think ልመልስ ብሎ ነበር። ቆይ ይመጣል። እሺ አንዴ ልመልስ እያለ ነበር እና አቡኪ ልመልስ ብለህ ነበረ ከታች።
No፣ ልመለስ ነው።
ልመለስ ነው ያልከው? አይ ይሄ brother ሙስሊም ነህ? መጀመሪያ ክርስቲያን ነህ ሙስሊም ነህ? ቀላል ጥያቄ ነው።
እኔ ክርስቲያን ነኝ።
በቃ የትኛው ክርስቲያን ነህ አንተ? ኦርቶዶክስ። ማርያም ታማልዳለች?
መጀመሪያ
አኮ ጥያቄ ነው፣ ግልጽ አድርግልኛ መጀመሪያ።
አዎ ታማልዳለች ብዬ አምናለሁ።
እንዴ?
አይደለም ኢብሮ፣ አይደለም ማለት አሁን አንድ ክርስቲያን ቤት ገብተህ ክርስቲያን ቤት ስለ ፕሮቴስታንትና ስለ ኦርቶዶክስ ልዩነት ንገሩኝ ብላ ጠይቅም። ባይሆን እኔ እንደ ሙስሊምነቴ ክርስትናና እስልምና ልዩነቱ ምንድን ነው ብዬ ነው መጠየቅ ያለብኝ። እኛና እነሱ ያለያየን መውሊድ ሐላል ነው ወይስ ሐራም ነው ወይም ደግሞ መውሊድ ቢድዓ ነው ወይስ አይደለም የሚለው አይደለም ያለያየን። ያለያየን ዋናው ነገር ዲን ነው ያለያየን እኛና ክርስቲያኖች። ስለዚህ መነጋገር ያለብን በክርስትናና በእስልምና መካከል ነው። በሙስሊሞች መካከል መውሊድ አንድ ሰው የሚያከብር ሐላል ነው፣ መውሊድ ማውጣት አለበት ወይስ የለበትም የሚለው አወጣህም አላወጣህም መጀመሪያ በረሱል ነው ማመን ያለብህ፣ ነብይነት ማመን ያለብህ። ስለዚህ አህበሽ ምንድነው አቂዳው፣ አህለሱና ወልጀማ ምንድነው አቂዳው የሚለውን ነገር ለአንተ ምንም አያደርግልህም። መጀመሪያ ስለ እስልምና ነው። መጀመሪያ እስልምና ካልገባ፣ እስልምና ላይ ጥያቄ ካለ ጥያቄ እስልምና ላይ መመለስ ያለበት። ግልጽ ነው።
ምን መሰለ፣ ያው okay፣ ሁለቱም ሙስሊም ናቸው ለማለት ነው። ዋይድ እኮ ግን አይ ስለሚለያይ መሰለኝ አስተምረው።
ሙስሊም ናቸው። አዎ ሙስሊም ናቸው።
እንደውም የሆነ ቪዲዮ ላይ ሳይ ምንድን ነው ለምሳሌ አባሾች፣ ቆይ አንዴ፣ አባሾች አሁን ለምሳሌ ዋቢያ ያረደው ሁሉ እንደ በክት ነገር ይቆጠራል ምናምን ሲባል ሁሉ አይቼ
የአቂዳ የአቂዳ ልዩነት አለ ነው ያልኩህ። እኔም የአቂዳ ልዩነት የለም አይደለም ያልኩህ። የአቂዳ ልዩነት አለው፣ ግን አንተ እሱን የሚመለከት አይደለም። አቂዳ መናጅ
አይ ለምን አይመለከተኝም? ለምሳሌ እኔ አሁን እስልምና ብቀበል የትኛውን እቀበላለሁ?
ትቀበል ያኔ
ዋብያውን ነው የምቀበለው? ሀበሽን ነው ወይ ሰለፊያን ነው? የትኛውን ለይቼ እቀበለዋለሁ?
ትቀበል ያኔ እንነግርሃለን። አሁን ግን የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁን በእሪያ ፊት አትጣሉ እያሉ እንዳለው ኢየሱስ ሁሉ ነገር አንነግርህም። ላንተ ለምን ማንነግርህ የመጣበት አመጣጥህ ነው። አንተ ለማወቅ አይደለም የመጣኸው። ብንነግርህም ራሱ ላንተ ጥቅም የለውም ራሱ አንተ
አይ የውስጥና የውስጥ መርማሪ ነኝ አሉ።
Okay በቃ ውረድ፣ ታች ውረድና እንትን በል።
እንዲህ ነው በቃ። አይ
ሾክም በሾክ ነው። እኛ እናውቀዋለን። ፖለቲካ የሚሰራውን ሰው እናውቀዋለን። መማር የሚፈልግ ሰው ካለ ይማራል። Really አሁን አጠያቂ እኮ ነው እንጂ እኮ ምንም ችግር የለውም። አቂዳው ምንድን ነው? አቂዳ ማለት ምን ማለት ነው? መናጅ ማለት ምን ማለት እናስተምራለን ህዝብ ፊት። ግን ምንድነው የመጣበት አካሄድ ፖለቲካ ስለሆነ ለፖለቲካው ጥሩ ምላሽ ነው መስጠት ያለብን፣ አለማስተናገድ ነው እንደዚህ አይነት ሰው።
እሺ ጀዛከላ ኡስታዝ። እሺ ኪንግ አለ?
ቆይ ቆይ፣ ይሄ ልጅ እኔ አወራለሁ።
አለ አለ አለ።
Okay፣ ለምንድን ነው የገባኸው?
ለምን ሰረትኝ ቅድም ኢብራሂም?
Okay፣ ለምንድን ነው የገባኸው?
ቆይ ቆይ፣ ከሱ ነው ካወቅ ነው እንዴ?
አይ የቤት ስራ ሰጥቼ ነው፣ ባለፈው ሶስት የቤት ስራ ሰጥቼ ነው የወጣኸው። Atheist ነኝ ብለህ መጥተህ ሶስት የቤት ስራ ሰጥቼ ነበረ። ሰርተሃል የቤት ስራውን ወይ ዝም ብለህ ነው የመጣኸው?
አይ ከኢብራሂም አንድ ብቻ የቅድሙን ከሱ ጋር ለቅድሙን ነበር ይዤ የመጣሁት የቅድሙን ጥያቄውን።
እኔ የሰጠውን የቤት ስራ ሰርተሃል ወይ ኪንግ?
የቤት ስራውን እሺ፣ ምን ነበር?
Okay፣ ሰነፍ ተማሪ ነህ ማለት ነው።
አ
በቃ ሰነፍ ተማሪ ነህ ማለት ነው። ወርደህ እንትን በል ተዘጋጅ። የሰጠው የቤት ስራ ላይ ተመልሰህ ና። I think እንትን ነው ኢብሮ አፎን እንትን ስለሆነ ነው። ምንም እውቀት የለውም። Atheist ነኝ ብሎኝ አንዴ በቃ እንቅልፌን አጥቼ ጎበዝ ልጅ መስሎኝ ሳወራው ድንዝዝ ፍዝዝ አለብኝ። ከዛ ሶስት ጥያቄ ቤት ስራ ሰጠሁትና በቃ እመለሳለሁ ምናምን አለ። ግን እንትን I think እንደዚህ ይሻላል መሰለኝ።
አዎ፣ አይ ትክክል አድርጋለሁ።
አፎን ቀጥሎሽ።
የሚያዝግ ከሆነ እሺ። ዮናስ እንዴት አደርክ?
ሰላም ዩሮ፣ እንዴት ናችሁ?
አለን አለን። እሺ ምን አልክ? ምን ይዘህ መጣ? ጥያቄ ነው ያለህ ወይስ እንጠይቅህ? ክርስቶስ አምላክ ነው?
ጥያቄ አለኝ።
Okay፣ እሺ።
ጥያቄ አለኝ አንዴ። እሺ Thank you። ከነቢያችሁ ከመሐመድ ውጪ በሰማይ ወሲብ አለ ብሎ ያስተማረ ነብይ አለ?
እሺ ክፈተው ክፈተው። አሁን እስቲ
ኢየሱስ፣ እኔ ላውራ እንዴ?
እሺ አውራሽ።
ዮናስ፣ ኢየሱስ ነው ያለው።
የጠየኩ brother።
እኮ እውነት እንዴ፣ እውነት እየፈለግክ አይደል እንዴ? ኢየሱስ ነው ማስረጃው። እኛ ሞተን ስንነሳ እንደ ኢየሱስ ነው የምንሆነው። የኢየሱስ ነው ለምሳሌ ቆይ ዮናስ አንዴ ይቅርታ።
አንዴ።
ቆይ እንዴ፣ አንተ የምትፈልግበት ወይ ነው እንደ መሄድ ያለበት። እኛ እኮ ልክ አንተ የጠጣውን ውሃ ጠጥተን ያደግነው ለዛ አሁን አንተ ምን አልከን? ሞተ ስምታችሁ
ጥያቄ በደንብ ተረዳው ተረዳው።
አታሻሽለውም፣ አይዞህ አታሻሽለውም፣ አይዞህ ሰምቼዋለሁ። በደንብ ነው የሰማሁት። Modify
አይሆንም። በመጫን አይደለም brother። ይሄ
እሺ ጠያቂ ከሆንክ ለምን አታዳ ጠየካ? እኛ ደግሞ እንመልስ አንዴ። ወይስ ጥያቄ ገብቶኛል። አንተ ነው የምታውቀው፣ እኔ ነኝ የማውቀው
እኮ ልድገምልህ። ቆይ አንዴ ቆይ።
አትድገምልኝ፣ ገብቶኛል፣ ሰምቻለሁ። አትድገምልኝ።
እሺ ንገረኝ፣ ምን ነበር ጥያቄ?
ሊያሻሽለው ነው የፈለገው። አሁን መሰለህ በሰማይ ቤት ከነቢ መሐመድ ውጭ ወሲብ አለ ብሎ ያስተማራል ወይ አይደል ያልከው?
አዎ በእስልምና።
በቃ mute አድርጋ ታዲያ። አዎ mute አድርጋ ታዲያ።
ቀጥል።
በቃ እኛ ስንነሳ በእስልምና አካላዊ ሆነን ነው የምንነሳው። እንደዚህ ብለን ነው የምናምነው። አካላዊ ስትሆን ደግሞ ሁሉም system ኦች ይሰራሉ። ገባ? Reproductive system ህም digestive system ም ይሰራል። ይሄ ደግሞ ለዚህ ምስክር ደግሞ ማን ነው? ኢየሱስ ነው። ይሄ አሳፋሪ ከሆነ የኢየሱስ ሞት መነሳት ራሱ እጅግ አሳፋሪ ነው ማለት ነው። ኢየሱስ ሞቶ ከተነሳ በኋላ ምግብ በልቶ
አሁን ስለ ኢየሱስ አልተጠየቅም
እኮ አፍርበታለሁ በለኛ። መጀመሪያ የኢየሱስ ሞት መነሳት በጣም ያሳፍራል በለኛ።
አየህ፣ እስልምናችሁ ምንም መሰረት የለውም። በቃ አሁን ኢየሱስን አታንሳ፣ ኢሳ እያልክ አውራ ትችላለህ። ኢየሱስ እንደዚህ አይነት ትምህርት አላስተማረም።
እሺ ሞቶ አልተነሳም። ሞቶ ከተነሳ በኋላ ምግብ አልበላም።
ታዘቡ። እስልምና መሰረት
እኮ ሞቶ ከተነሳ እኛ እንደ ኢየሱስ ነው የምንነሳው አልኩኝ እኮ። እኔ ምን አልኩኝ? አሁን አብዱከሪም ስትነሳ እንዴት ነው ካልከኝ በአካል ነው የምነሳው፣ እንደ ኢየሱስ ነው የምነሳው። የሚያሳፍር ከሆነ የኔ ሞት መነሳት አሳፋሪ ከሆነ ልክ እንደ ኢየሱስ ነው የሚያሳፍረው ማለት ነው።
እንደዚህ ነው እናንተ ማጋለጥ።
ከሞት ከተነሳ በኋላ ምንድን ነው ያጋለጥከን?
እስልምና መሰረት የለውም።
ምንድን ነው
ከመሐመድ ውጪ ሌላ በሰማይ ወሲብ አለ ብሎ ያስተማረ
እኮ አለ። ይህንን መልስልና መጀመሪያ ዮናስ፣ መጀመሪያ ልክ አሁን እሺ፣ ቀጥል።
ወይ ኡስታዝ ማን አብዱ ከሪምዬ፣ ዮናስ አለ። አንዴ mute አንሱለት።
Mute ላይ ነው።
አለ። Mute ን አንሳ።
ለምን ነው mute የምታደርጉኝ?
ቆይ ተረጋጋሽ። በቃ ይቅርታ ይቅርታ፣ mute ስለተደረገ።
እንዴ ምን ሰው ተረጋጋ ማለት?
ቆይ አንዴ በቃ እሱን ተው፣ ይቅርታ አልኩህ እኮ እሱን ተው።
ተንቀዠቀዣችሁ፣ ያኛው ይከፍታል፣ ይሄ ይከፍታል። በቃ አንድ ጥያቄ ጠየቅኳችሁ። ከመሐመድ ውጪ በሰማይ ወሲብ አለ ብሎ ያስተማረ ነብይ አለ ወይ?
እኮ ቆይ አሁን
አራት ነጥብ።
አለ፣ አዎ፣ ኢሳያስ ለምሳሌ ኢሳያስ ኢሳያስ ልስጥህ፣ ከኢሳያስ ልስጥህ፣
መልስ አምጣ፣ መረጃ አምጣ፣
ኢሳያስ ልስጥህ
መረጃ
እኮ ከኢሳያስ ልስጥህ ወይ?
ኧረ በእናትህ አታዝገኝ
እኮ ልስጥህ ወይ? ከኢሳያስ ልስጥህ ወይ?
ይኸውልህ ትሰማኛለህ? ከኢሳያስ በእስልምና ከመሐመድ ውጪ በትልቁ አድርገው፣
አውጣለህ 65 ኢብራሂም አውጣለህ። ቆይ እሺ፣ አንዴ አንዴ ተረጋጋ።
በትልቁ አድርገው።
ኢሳያስ 65 ላይ አውጣለት። ኢሳያስ 65 17 ላይ አውጣለት። ቆይ ተረጋጋ። ከዛ በኋላ ከአብዱልከሪም ጋር ትቀጥላለህ። ማለት ተረጋግተህ ማታወራ ከሆነ ምንም ጥቅም የለውም።
ኧረ በእናትህ ወደ መልሱ
ኢሳያስ 65 ስንት? አንተ ተረጋጋ እስቲ ዮናስ። እሺ።
17 ላይ ይሄን አንብበው እስቲ ምን ይላል ዮናስዬ? ዮናስ።
አንብብ አንብብ።
እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም ይላል።
አንብብ። ቀጥል።
አዲስ ሰማይና አዲስ ምድር የሚፈጠረው ከትንሳኤ በኋላ ነው አይደል?
ምን ማለት ነው?
አዲስ ሰማይና አዲስ ምድር እፈጥራለሁ የሚለው ከትንሳኤ በኋላ ነው አይደል?
ትርጉሙ ምን ማለት ነው አልኩህ።
አዲስ ሰማይና አዲስ ምድርና አሮጌ ሰማይና አሮጌ ምድር፣ ይሄኛው አሮጌው ሰማይና አሮጌው ምድር ያልፍና አዲስ ሰማይና አዲስ ምድር የፍርድ ቀን ይመጣል አይደለ?
እንደሱ ተብሎ የተፈታበትን ማስረጃ ታመጣለህ። ከራስ ከኪስ ሳይሆን አንተ በምትፈታው መልኩ የተፈታበትን።
አይ ችግር የለውም። 3:11 ላይ፣ ሁለተኛ ጴጥሮስ 3:11 ላይ ያወጣል። ችግር የለውም።
ቀጥል።
ሁለተኛ ጴጥሮስ 3:11 ላይ እና እመለሳለሁ ወደ ኢሳያስ ተመልሼ ማለት ነው።
እንደዚህ አይነት እርኩሰት ከኛ ትምህርት የለም አባቴ። በሰማይ ነፍስ ወሲብ አታረግም።
ቆይ አንዴ ተረጋጋ። ቁጥር 10 ላይ ይኸውልህ የጌታ ቀን እንደ ሌባ ሆኖ ይመጣል አለ። የፍርድ ቀን ማለት ነው። በዚያ ቀን ሰማያት በታላቅ ትኩሳት ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣሉ፣ ምድርም በእርሷ የተደረገ ሁሉ ይቀልጣሉ።
እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣትና እየጠበቃችሁ በቅዱሳን ኑሮ እግዚአብሔር በመሰል እንደምን ልትኖሩ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርበት አዲስ ሰማይና አዲስ ምድር እንደ ተስፋው ቃሉ እንጠብቃለን አለ። አዲስ ሰማይና አዲስ ምድር የሚመጣው በምጽአት ቀን ነው። አሮጌው ሰማይና አሮጌው ምድር በምጽአት ቀን ይጠቀልላል አለ። ልክ ነኝ እዚህ ጋር ድረስ?
እና በአዲሱ ሰማይና በአዲሱ ምድር ወሲብ አለ ይላል።
ቆይ ተረጋጋ እንጂ መጀመሪያ ምንድን ነው ስላልከኝ ነው። ኢሳይያስ 65 ተመለስ። አዎ አለ አለ፣ አሁን አለ።
ወሲብ አለ ይላል።
ለምን አትረጋጋም ዮናስ?
ወይ እስልምና። እሺ ቀጥል እስኪ።
እሺ 17 አሁን አየው፣ አዲስ ሰማይና አዲስ ምድር አየው። አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡ። በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴትን አድርጉ። ኢየሩሳሌምን ለሐሴት ሕዝቧን ለደስታ እፈጥራለሁ። እኔም በኢየሩሳሌም ሐሴትን አድርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ የልቅሶ ድምፅና የዋይታ ድምፅ አይሰማም አለ። መቼ? በምጽአት ቀን። ከዚያ ወዲያ ጥቂት ዘመን የሚኖር ሕፃን ወይም እድሜው ያልተፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖ ይሞታል። ምን አይነት ሞት? ሁለተኛ ሞት ራዕይ 21:5 ላይ። ኃጢአተኛው የ100 ዓመት ሆኖ የተረገመ ይሆናል አለ። ቤቶች ይሰራሉ፣ ይቀመጣሉ፣ ወይን ይተክላሉ፣ ፍሬውን ይበላሉ። ሌላ እንዲቀመጥባት አይሰሩም፣ ሌላ እንዲበላም አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል። እኔም የመረጥኳቸው በእጃቸው ስራ ላይ ደስ ይላቸዋል። እነርሱ ከነልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋት አይወልዱም አለ። የሚወልዱት ለበረከት ነው የሚወልዱት። ይኸው መዋለድ አለ። ይኸው 23 ላይ።
እኮ ይሄ ማለት ከምጽአት ቀን በኋላ የሚሆን ነው ብሎ የፈታልህ ማን ነው ነው? ወይድ አንተ እዚህ ሰብስበህ በጎች እንደምታወራው አይደለም አባቴ። በመረጃ ይሄን
ከምን በኋላ ነው ይሄን የሚሆነው አለ። ተው፣ አይ ችግር የለውም።
አንድምታውን አውጣና ቆይ ወይድ
አንተ ታመጣለህ፣ ችግር የለውም። አንተ ታመጣልናለህ።
አንተ እኮ ነህ ማስረጃውን ያመጣው።
23 ላይ 20 ቆይ አንዴ ዮናስዬ።
አንዴ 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 አንዴ
አንዴ እንጨርሰው። ጥቅሱን እንጨርሰው። እንደዛ ብሎ አላቆመም እኮ፣ እንጨርሰው። አንዴ ቆይ ቆይ እንጨርሰው። ቆይ።
እኮ ቆይ ስማኝ አባቴ፣ ጨርሰህማ እያስረዳኝ አይደል? አንድምታውን አውጣ። ይህ ማለት እንካ እንዴ
ኢሳያስ ላይ መዋለድ የሚል ነገር እንዳለ፣ መዋለድ እንደሚቀጥል አይተዋል ወይስ አላየኸውም ነው? መጀመሪያ አረጋግጥ።
ቆይ አንዴ አባቴ ወይድ ተረጋጋ። ቆይ አንዴ። አሁን ይህ በአዲሱ ሰማይና በአዲሱ ምድር ማለት ከምጽአት ቀን በኋላ እንደገና ሌላ አዲስ ምድር፣ ሌላ አዲስ ሰማይ ተመስርቶ ሰዎች ይዋለዳሉ ተብሎ የተፈታበትን አንድምታ አምጣ እንጂ ከኪስ ዝም ብለህ
ቆይ ቆይ፣ አሁን መጀመሪያ ምንድን ነው የምታደርገው መሰለህ? ጥቅሱን እንጨርሰው።
እሺ።
ከዛ በኋላ ምን ይላል መሰለህ? እንዲህም ይሆናል፣ ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ ሰማቸዋለሁ። ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳ እንደ በሬ ገለባ ይበላል፣ የዛን ሰዓት አይባላም። የእባብ መብልም ትቢያ ይሆናል፣ ሰው አይናደፍም። በተቀደሰ ተራራዬ ላይ ሁሉ አይጎዱም አይጠፉም ይላል እግዚአብሔር አለ። ይሄ ነገር የሚሆነው መቼ ነው? አንተ ንገረኝ። በዚህ ጊዜ ነው።
አሁን አውጣው እኮ አውጣና ይህ ነገር የሚሆነው ተብሎ የተፈታው
ዮናስ።
ወሂድ አንዴ ተረጋጋ እንጂ እኔ እንደ ሌሎች አይደለሁም። ዝም ብዬ እዚህ ወሂድ ጨመቃቸው ምናምን ተብሎልህ ምናምን አይደለም። እሺ።
ያልተረጋጋው አሁን ምንድነው የምታደርገው?
ቆይ አንዴ፣ መጽሐፉ እኮ የእኔ ነው። ያነበብከውን እኮ አንብቤዋለሁ። አሁን ፍቹን ይህ ማለት ተብሎ የተፈታበትን እዚህ ዝም ብለህ እንደምታወራው እኔን አታወራም።
ማን ነው መፍታት ያለበት?
ቁጭ ብሎ እዚህ አሜን አሜን እንደሚሉህ
ይሄን ጥቅስ መፍታት ያለበት ማን ነው?
አንድም አንተ ነው ያመጣኸው። አንተ እኮ ነው ያመጣው ወሂድ። ስለዚህ
በዚህ መልኩ ብሎ መፍታት ያለበት ማን ነው?
ያመጣው አካል።
እኮ ያመጣው ማን ነው? ኢሳያስ ነው።
አንተ ነው ያመጣኸው። ይሄ ጥቅስ ለዚህ ነው የሚል ብለህ አመጣህ አይደለ?
Context ኡን ተከትዬ አመጣው። አሁን ምንድን ነው
የፈለከው? ሌላ ሰው ያናግረኝ በቃ። አንተ ይኸውልህ ትሰማኛለህ?
Context
ይሄን ጥቅስ አመጣህ አይደል?
እሺ አብዱልከሪም
በእናትህ።
እስቲ ኡስታዝ ቆይ አንዴ አቡ ቆይ አብዱ ቀጥልና
አብዱልከሪም ያብራው።
አብዱከሪም ቀጥል።
አዎ የተሻለ ሰው ካለ እስኪ ይሻላል። ዝም ብሎ ማንበብ ምን ያደርግልኛል?
እውቀት መግባባት ስላልቻልክ ነው። እሱ ያስረዳ level ላይ አይደለም።
No, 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 no።
እንዴት ይሁን ተባለ ነው፣ ሌላ ነገር አይደለም። እሱ ያስረዳ level ላይ አይደለም። እኔ አሁን መጀመሪያ ከመሰረቱ ነው ያስረዳው ዮናስ። ከመሰረቱ እኛ ከሙታን ስንነሳ እንደ ኢየሱስ ነው የምንነሳው አልኩ። መጀመሪያ እዚህ ላይ እንስማማ። እንደ ኢየሱስ መነሳት ያሳፍራል። እኛ አካል ይዘን ነው የምንነሳው፣ ያ ስህተት ነው ወይ? መጀመሪያ ከዚህ
በኢየሱስ አናፍርም። እኛ ሙቶ የቀረ የለንም ጌታዬ።
ኢየሱስ ሲነሳ አንድ ዮናስ፣ ልክ አንተ ኢየሱስ ሲነሳ ከና አካሉ ነው የተነሳው ወይስ አካሉን ትቶት ነው የተነሳው? ይሄን መልስልኝ።
ቆይ አንዴ ይኸውልህ ስማኝ አንዴ። እሺ አሁን ጥያቄ ጠየቅኩኝ።
ይሄንን አንድምታ አንፈልግ። ኢየሱስ በአካል ስለመነሳቱም አንድምታ ይሄንን አታውቅም?
ቆይ አንዴ እሺ፣ እኔ እኮ ይኸውልህ እዚህ ይኸውልህ ስማኝ አንዴ፣ እንደ ሌሎች አይደለሁም ስላልሆንኩ ስለ ኢየሱስ ስለ ትንሣኤ አይደለም እንደዛ ስላልሆንኩ የሰው ልጅ ቆይ ስማኝ።
ኧረ እንደ ሌሎችም አይደለህም እኮ። ምክንያቱም ታዲያ ሌሎች ያውቃሉ። ልዩነቱ እሱ ነው። እንደ ሌሎቹ አይደለም። Of course እንደ ሌሎቹ አይደለም። ሌሎቹ ያውቃሉ፣ አንተ አታውቅም። Exactly።
እንደዚህ ናችሁ። አሁን ታስገባላችሁ፣ እዛ ጣታችሁን ቀስሩ ትላችኋላችሁ ምናምን ላይ ላይ ላላ ምናምን ብለው ወደ ካባ ይሰግዳሉ።
አሁን ያልኩህ ዮናስ፣ አሁን ያልኩህ አይደለም።
ይሄ እኮ ያሳፍራል በጣም። በቃ ጥያቄ ለሚጠይቅ ሰው በእናትህ ተረጋጋ።
አሁን እንደዛ ልትሆን እኮ ነው። አንድ ዮናስ፣ አንድ ዮናስ እኮ አንድ ዮናስ፣ ኢየሱስ ከሞት ሲነሳ ከአካሉ ጋር ነው የተነሳው ወይስ አካሉ ትቶት ነው የተነሳው?
አንዴ ስማኝ።
ይሄን መልስልኝ መጀመሪያ።
ኢየሱስ ጌታ ነው።
እኔ ኢየሱስ ጌታ አይደለም የጠየኩህ። ኢየሱስ ሲነሳ ከሞት ሲነሳ ከነ አካሉ ነው የተነሳው ወይስ spirit ኡ መንፈሱን ብቻ ነው ይዞ የተነሳው?
ሞትን
ወጥቷል ወጥቷል።
እኔ ክርስቲያኖች ለምንድን ነው የሚያፍሩት?
በነገራችን
By the way ኢየሱስ ከነ አካሉ ከተነሳ እኛም እኮ ከነ አካላችን እንነሳው። ስንነሳ ኢየሱስ ከሞት ከተነሳ በኋላ በላ አይደል? እኛም ከሞት ስንነሳ እንበላለን። አይ የኢየሱስ አነሳት በጣም የወደቀ ነው ካላችሁ በቃ እኛም እዛ የእናንተ የወደቀ ነው ስትሉ just Jesus የወደቀ አነሳስ ነው የተነሳው እያላችሁ ነው። No, digestive system ሰውነቱ አካሉ ካለ ደግሞ ሁሉም system ኡ እንትን እያለ ነው። ከዚህ ተስማምተን ከሄድን በኋላ ከዛ ነው አሁን ኡስታዝ ደግሞ advance አድርጎ ሲነግረው ልጁ አቅም አልገባውም፣ አቅም የለውም። እና ለዛ ነው ኡስታዝ ያልተግባባችሁት።
ጥቅሶቹን ያዟቸው። ኢሳያስ 65 ከ17 ጀምሮ የሚያወራው አዲስ ሰማይና አዲስ ምድር ከመጣ በኋላ ነው። ከመጣ በኋላ ቁጥር 23 ላይ መዋለድ አለ። ያን ስትሰጧቸው በጣም ነው የሚደነግጡት። ሙሉ context ኡን የምጽአት ቀን የሚሆነውን ነገር ነው የሚናገረው። የምጽአት ቀን መዋለድ አለ ወይስ የለም ነው ጥያቄው፣ point ኣችን ራሱ ማለት ነው። በሰማይ የሚኖሩ እንደ መላእክት የሚሆኑ 144 ሺህ ሰዎች አሉ። ራእይ 14 1 ላይ ስትመለከተው እነሱ አያገቡም አይጋቡም፣ ድንግሎች ናቸው ይላል። ከሴት ጋር ያልረከሱ ድንግሎች ናቸው ይላል። አያገቡም። ራእይ 14 1 ስትመለከቱ በምድር ላይ ያሉት ግን ይጋባሉ። በአዲስ ምድር ላይ ያሉት ለምን? መላእክት በሰማይ እንጂ የማይጋቡት በምድር ላይ መጥተው ተጋብተዋል እንደነሱ መጽሐፍ። ስለዚህ ኢሳይያስ 65 ላይ እየተናገረ ያለው አዲስ ሰማይና አዲስ ምድር ከመጣ በኋላ ጋብቻ የሚባል ነገር አለ። አንድ ያዙልኝ። ሁለተኛ ነገር ደግሞ በአዳም ያጣነውን ነው ገነት በክርስቶስ እናገኛለን ብለው ተስፋ የሚያደርጉት። አዳምና ሔዋን በገነት እያሉ ባልና ሚስቶች ነበሩ። ተመልከቱ፣ ብዙ ተባዙ የተባሉት ያኔ ገነት ውስጥ እያሉ ነው ያሉት። ሁለተኛ ነገር ደግሞ አዳምና ሔዋን ኃጢአት ባይሰሩ ኖሮ እኛ ገነት ውስጥ ለዘላለም እንኖር ነበር አሉ። እንዴ ብለን ነው እኛ የምንኖረው? አዳምና ሔዋን ተራክቦ ካላደረጉ፣ ካልተጋቡ፣ ካልወለዱን እንዴት አድርገን ልንኖር እንችላለን በገነት ውስጥ? ስለዚህ መጀመሪያ አዳምና ሔዋን ኃጢአት ባይሰሩ በገነት ውስጥ ለዘላለም እንኖራለን ካሉ በገነት ውስጥ የግድ መዋለድ አለበት እኛ እንድንመጣ፣ አብዱልከሪም እንዲመጣ፣ ኢብራሂም እንዲመጣ፣ ወሂድ እንዲመጣ፣ አብዱልከሪም አቡበከር እንዲመጣ የግድ እናትና አባቶቻችን መዋለድ አለባቸው። ተራክቦ ማድረግ አለባቸው። ተራክቦን እንደ ኃጢአት ነገር አድርጎ የሚያስቡት Platonic understanding ነው ያለው። የምንኩስናና የምነና ህይወትን ከ Platonic understanding ይዘው የመጡት እና አንቶኒዮ ናቸው፣ አባ አንጦስ ናቸው። ግብፅ ውስጥ ነው የተጀመረው ምንኩስና። ከዛ አንጻር ነው። ቀጥል አቡበከር። ማነው አቡከሪም?
አንድ ጥያቄ ለአቡበከር።
አንዴ አንዴ ቆይ ቆይ፣ አንዴ አንዴ አቡክ ይቀጥላል። ክፈተው የቅድሙን መጽሐፍ።
ኢብሮ ዛሬ ምንድን ነው በጣም እንትን ብለዋል። ያሳያችሁት ነገር አለ እንዴ? Offense ሆናችሁ አትግቡ። የትምህርት ቦታ እንደዚህ አይነት ስራ እንትን የለውም። የእንትን የግሪጎርን እንትን እያሳየው ነበረ። ኢሳያስ ምዕራፍ 65 ቁጥር 17 ላይ ኦገስቲን እንዳለውም ብሎ ያስቀመጠው እሱ after the resurrection ነው ያለው። ድጋሚ ከተነሳ በኋላ ነው ይሄ አዲሱ ሰማይ new earth የሚለው ያው ከሁለተኛ ጴጥሮስ ጋር አገናኘውና after the resurrect ካደረጉ በኋላ ድጋሚ ከተነሱ በኋላ ነው ብሎ ማን የፈታው ምናምን 1000 የፈታ ይገኛል። በመጀመሪያ ደረጃ የአይሁዶች መጽሐፍ ነው አትርሱ። በአይሁድ ራሱ ብንሄድ ማለት 1000 እንዲህ ብሎ የፈታ ይገኛል። So አያዋጣም። እንትን ማን ነው እንደዚህ የፈታው አንድምታ እንደዚህ ምናምን እድሜ ከማራዘም በስተቀር ማለት ነው። አብዱ የምጠቀልለው ካለ ኢንሻአላህ ጠቅልሉና
እኔ ያልገባኝ ይሄ ወይ ኡስታዝ
ግን ከዛ በፊት church fathers የመጽሐፍ ፈቺዎች እነሱ ናቸው የሚል ግን Bible ላይ ይኖር ይሆን እንዴ? እኔ ብዙ ጊዜ ሲጠቅሱ ሰማለሁ። አብዱ ከሪም Bible ላይ የ church fathers እንደዚህ የፈታ አባት የት አለ ይላል።
እኔ እንጃ እንደነሱ አስቡ ነው።
አባት መፍታት አለበት የሚለውን ከየት ነው ያመጡት?
እንጂ ወላሂ በጣም የሚገርም እኮ ነው። አዛ አንድ ሲደመር አንድ ሁለት ነው ካለ መጽሐፉ ላይ እንደዛ ያለ አባት አምጣ። እንዴ አንድ ሲደመር አንድ ሁለት ነው ይላል እኮ መጽሐፉ። እንዴ ሶስት ነው ካለ እንዴ የሆነ ሰው ጭንቅላት ተከተሉ ማለት እኮ ነው። አምላክ ታዲያ ለምን በተናጠል ጭንቅላት ሰጠን? የሆነ እኮ complex ነገር ቢሆን እኮ አሪፍ ነው። ግን complex ያለው ነገር የተጻፈውን እንደዛ የሚል ነገር ነቢያቶችን እመኑ እነሱን ተከተሉ ነው፣ ሌላ ነገር አይደለም። በጣም ነው የሚገርመው። ስለዚህ
መጠቅለያ ነገር እንስጥበትና በነገራችን ላይ እሺ እንኳን ኖረ እሺ በቃ አሁን ተውት፣ እነሱ ጋር አይኑርና እኛ ጋር ኖረ ምን ይፈጠር ከዛ? እና lose እኮ ነው የምታደርጉትና የመጀመሪያው ነገር ክርስትና ላይ ምንም መዋለድ or ማን ነው መጋባት ምናምን የለም በሉና አሁን በቃ ጨረስንሽ፣ ችግር የለውም። ምን ሊያደርግበት ነው እሺ የተነሳው ሰውነቱ አብሮት ምንድን ነው የሚያደርገው? እኛ ግን አላህ ሱብሓነሁ ወተዓላ ሁለት አይነት ደስታን ነው ጀነት ውስጥ የምናገኘው። አንደኛ የስጋ ደስታም አለን፣ ሁለተኛ ደግሞ የመንፈሳዊ ደስታ ደግሞ አለን። ورضوان من الله ከአላህ የሆነ ውዴታም አለ እኛ የምናገኘው ማለት ነው። ይሁን ቢባል ራሱ እንዴ መጠጥ ይጠጣ የለ እንዴ ቤተ እንትን ውስጥ ምግብ ይበላ የለ እንዴ መንግስተ ስም ቆይ አንዴ እንዳውም ላውጣ፣ ቆይ አንድ ጊዜ እንዳውም እናውጣ፣ ቆይ አንዴ። አይ መጋባት ማግባት መጋባት የለም ካለ አለ፣ መጋባትም ሲጀመር አለ። ቆይ አንዴ እናውጣና ቆይ አንዴ ላውጣ።
ከማውጣትህ በፊት logically እያወጣህ logically ግን ለምሳሌ አሁን እኔ ምድር ላይ በጣም የተሻለ ነው ማለት ነው። ከክርስቲያኖች ቀጣይ ምን ምድር የተሻለ ነው ማለት ነው። ምክንያቱም ቀጣይ ስትሄድ ይሄኛው ደስታ አካላዊ ደስታ የሚባለው ይጠፋና እንትን ነው የምትሆነው፣ በቃ የሆነ የደነዘዘ ነገር ነው የምትሆነው ማለት ነው። እንዲሁ አምላክ እንዲሁ ደስታ የሚባለው ልክ አሁን አሺሽ ምናምን ወስደህ በቃ ምንም ሳታውቀው ዝም ብሎ ሰውነቴ የሆነ ይሄ ሆርሞኖች ስለሚለቀቁ አእምሮህ ላይ እንዲሁ ደንዝዘህ ደስተኛ ትሆናለህ ማለት ነው። ምንም ነገር አይፈጠር እንደዛ ልንደነዝዝ ነው ማለት ነው። ቀጣይ ዓለም ላይ ስንሄድ የሆነ አካላዊ experience ያለው ደስታ አናገኝም ማለት ነው። የሆነ አሁን ያ ቀጣይ experience ያለው ደስታ አይኖርም። Literally ዝም ብዬ ደስተኛ ነኝ በቃ እንዲሁ ማለት ነው። ያ ማለት አምላክ እንዲህ off ያደርግሃል። ይሄ ምድር ይሻላል ማለት እኮ ነው። ይሄ ምድር at least የሆነ ነገር experience ተመግበህ ደስተኛ ትሆናለህ። ይሄ እንትን እያደረግክ whatever ይሄ እየበረርክ የሚሆን whatever ብቻ አካላዊ ተግባራቶችን እያደረግክ በትክክል experience ያደረግከው ከደስታ ጋር ከውጤት ጋር የሚመጣ ደስታ አለ። እዛ ግን የለም። Off ትደረጋለህ። ዝም ብለህ ደስተኛ እንድትሆን የሆነ አሽሽ የሚሰጥህ የሆነ እንጃ እዛው ትሆናለህ። በቃ እንዲሁ ማለት ነው። ይሄ መደንዘዝ እኮ ነው፣ ደስታ አይደለም። By the way ስጦታ ራሱ አይደለም። እንደ እስልምና ግን አካላዊ መንፈሳዊም ደስታ ነው የምታገኘው፣ ሁለቱንም ያካተተ ነው። ታዲያ አንድ ሰው እዚህ ምድር ላይ ታቅቦ ታቅቦ ታቀብ ታቀብ የተባለ ስለዚህ ይሄ የአካላዊ ደስታዎችን እንድትታቀብ ከተነገረ ለፈተና መጣ፣ ለሽልማት ግን የለም ነው እየተባልን ያለ ነው። ለፈተና መጣ ይሄ ዓለም በጣም የሚያብረቀርቀው ዓለም ማለት ነው። ለሽልማት ግን የለም ነው። ስለዚህ ፈተናው ከሽልማቱ የተሻለ ነው ማለት ነው። እዚህ ምድር ላይ ይሄ ቢሊዮነሮች whatever እነዚህ ንጉሶች፣ ስልጣን ያላቸው ጠቅላይ ሚኒስትሮች፣ ፕሬዚዳንቶች አንድ የሆነ መነኩሴ የሆነ አካል ብቻ እንዲህ ተሰቃይቶ ቀጣይኛው ዓለም ላይ እነዚህ አካላት እዚህ ምድር ላይ experience ያደረጉትን ደስታ experience አያደርገውም ማለት ነው። ገብቶሃል? አሁን እዚህ ሳውዲ አረቢያ ያሉት prince ኦቹ feel ያደረጉትን ደስታ ይሄ መነኩሴ አያደርገውም። እዚህም አጥቶ እዛም አጥቶት አስባችሁታል? እዚህም ተጎሳቁሎ እዛም ተጎሳቁሎ ማለት ነው። ምንም አያገኘውም ማለት ነው። እነዚህ ለምን ይሞታሉ ታዲያ? አሁን ኢለን መስክን እኮ for instance ቀጣይኛው ዓለም ላይ ይሄ ደስታ የለም ብትለው መሞት አልፈልግም ነው የሚልክ። አንተ ቡርቴ ሽሮ ቤት ላይ ነው ቁርስ፣ ምሳ፣ እራት የምትበላው። ለዛ ነው ይሄ ህይወት ያስጠላክ። እንትና ሽሮ ቤት ላይ ነው ስትሰቃይ ያለኸው። ህይወትን ለማሸነፍ ነው እየደከምክ ያለኸው። ቀን ቀን ሙሉ የምትሰራው ቁርስ፣ ምሳ፣ እራት ለመብላት ነው። ይሄ አንተ ህይወትን አታውቃትም ሲጀመር። ይሄኛው experience ተደርጎ የሚመጣውን ደስታ የት ታውቀውና ነው? እስቲ ቢሊዮነሮች ይናገሩ። ይሄ ዱንያ ያስጠላል አያስጠላም የሚለው ነው። እስቲ ባለስልጣኖች እስቲ ፑቲንን ጠይቁት። ለምን እንደሚታገ እስቲ ኢትዮጵያ ላይ ስለ ፖለቲካ አውራ። ከነገ ወዲያ እስር ቤት ራስን ታገኘዋለህ። የስልጣንንና የደስታን experience የት ማንም ሊያውቀው አይችልም። ይሄኛውን አንድ ሰው ቢሊዮነር መጥቶ ይንገረን ይደብራል አይደብርም የሚለውን፣ ባለስልጣን መጥቶ ይንገረን ይደብራል አይደብርም የሚለውን ነገር። እንትና ሽሮ ቤት ላይ የሚውል ሰውዬ ዱንያ አስጠላችኝ፣ ቀጣይኛው ዓለም ማየት አልፈልግም። እና አንተ ሲጀመር እኮ ከአንተ ማንም ያዳምጠው ሲጀመር መታቀ ዱንያ ራሱ እኮ አታውቃትም። So ይሄኛውን ነገር ይሄ አካላዊ የሚደረገውን experience እዛኛው ግን ለየት የሚያደርገው ምንድነው? አምላክ ሲሰጥ ቀጣኛው ዓለም ላይ ይሄኛውን እኛ ራሳችን ለፍተን የምንሰራው ነው። ያኛውን ዓለም ግን አምላክ አስተካክሎ ይሰራልን ነው። አምላክ ራሱ አስተካክሎ ሰርቶ ያንን አካላዊ መንፈሳዊ ደስታ አያይዞ ነው ያስቀመጠልን። ስለዚህ ያን ያለውና the moment እናንተ የአካላዊ experience የለም ስትሉ ክርስቲያኖች ዱንያ ይሄኛው ዓለም ከዛኛው ዓለም ይሻላል እያላችሁ ነው። ስለዚህ እኔ የሚያሳዝኑኝ ገዳም ያሉት መነኩሴያችሁ ናቸው፣ ፓስተሮቻችሁ ናቸው። እንዲህ እየጮሁ ገንዘብ አያስፈልግም እንትን አያስፈልግም እያሉ በመታቀብ በምን የሞቱ ሰዎች እዛም ዓለም ላይ ተበሉ ማለት እኮ ነው። እና በጣም ነው የሚያሳዝነኝ። ስለሚገርመኝ ነው እንዲያወራሁት። ቀጥል bro።
ጀዛከላ አብዱ ቡርቴ ሽሮ ቤት። እሺ በመጀመሪያ ደረጃ ማለት ነው guys ማወቅ ያለባችሁ ነገር ቀደምም የተነሳ አንድ point አለ። እሱን እያንዳንዱን ላንሳላችሁ። መጀመሪያ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 6 ላይ ሚስት ትሆነኛለህ። የት ነው? ገነት ውስጥ ነው guys። ገነት ገነት። ይሄ የት ነው? ገነት ውስጥ ሚስት፣ ባልና ሚስት ማለት ወንድና ወንድምና እህት አይደሉም። ባልና ሚስት ከሆኑ ምንም ሌላ ነገር የለውም። በቃ ወንድምና እህት ከሆኑ አዎ ትክክል። ባልና ምንድን ነው የሚያደርጉት? በኋላ እንመጣበታለን።
አሁን ምግብ አለ እዛ ውስጥ እንደምታውቁት፣ ምግብ ካለ ስሜት አለ እንደምታውቁት ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 8 ቁጥር 11 ላይ እላችኋለሁ ብዙ ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። ለምን ነው የሚቀመጡ? ሉቃስ ወንጌል ምዕራፍ 13 ቁጥር 29 ላይ ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔር መንግስት በማዕድ ይቀመጣሉ አለ። በማዕድ። ስለዚህ አሁን በማዕድ ይቀመጣሉ። ስለዚህ በማዕድ የሚቀመጡ ከሆነ እንግዲያውስ እስቲ ምንድን ነው የሚበላ ነገር አለ ወይ? አዎ አለ። የህይወት ዛፍ የሚበላ አለ። ዮሐንስ ራእይ ምዕራፍ 2 ቁጥር 7 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ሰጠዋለሁ አለ። ከህይወት ዛፍ ይሄ የሚበላው ዝም ብሎ የሚበላ አይደለም። በኋላ እንመጣዋለን። እሺ፣ ታች ወደ ታች ይወረድና ማለት ነው። አሁን ባልና ሚስቶቹ ምንድነው የሚያደርጉት ሲባል ራእየ ማርያም ምዕራፍ 1 ላይ ከዚህም በኋላ ወደ ሌላ ቦታ ወሰደኝ፣ ማርያም ነች የምትለው፣ ከወርቅ መርከብ ላይ ማወጣኝ፣ ወስዶም ከቤት አገባኝ፣ ያቺ ቤት ቤትም ከፀሐይ ከጨረቃ ይልቅ ታበራለች አለ። ቤት አለ እንግዲህ ልብ አድርጉ፣ ቤት አለ። ከዛ በውስጧም ብርሃኑን የሚያንጸባርቅ የግምጃ ምንጣፍ ወሳንሳ ምንጣፍ አለው። ቤቱ ተነጥፎበታል። Okay ጥሩ። በነገራችን ላይ ምንጣፍ ከተነጠፈ ምንድን ነው የሚደረግ? መንፈስ ነው ምንጣፍ ላይ የሚሄደው መንፈስ ነው። እሺ፣ የወርቅ የብርሃን አልጋ ተዘርግቶበታል። Okay ብርሃን አለ guys፣ ብርሃን የብርሃን አልጋ የወርቅ የሚገርም በቃ የሚገርም አልጋ አለ። ምን አልጋ ሊጫወቱ ሊዘሉበት እንደሆነ አናውቅም እኛ ምን እንደሚያደርግ ማለት ነው። ይህችን ቦታ ለማን ትሆን ብዬ ልጄን ጠየቅኩት አለ። እግዚአብሔር እንግዲህ ኢየሱስ ሊመልስላት ነው። እግዚአብሔር አንድ ያደረጋቸው ባልና ሚስት ይሆናሉ፣ አይለያዩም። ባልና ሚስት አንድ አካል ናቸው እንዳለ ማቴዎስ ማለት ነው። ወንድ በአንድ ሴት በአንድ ወንድ ማን ነው ተጠብቀው ቢኖሩ ቢሞቱ አለ በሞቱ ጊዜ ከዚህ ቦታ ያገቧቸዋል። እዚህ አልጋ ላይ ነው የሚገቡት ባልና ሚስቶች እዚህ አልጋ ላይ ለዘላለምም ደስ ብሏቸው ይኖራሉ አለ። ደስታ በቃ በሚገርም ደስታ ነው የሚኖሩት። ምን እያደረጉ ነው ደስታ የሚያዩት? አልጋ ላይ እየዘለሉ ነው፣ እየጨፈሩ ነው የሚያዩት ደስታ። ምን ነው የሚያደርጉት? እሱን ለእናንተ ትቼዋለሁ። ስለዚህ አሁን በገነት የሚበላው ምግብ አለ። በቃ ጽድት ያለ ቀለሜንጦስ ዘሮመ ምዕራፍ 12 ቁጥር 1 ላይ በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ። እጽዋት የእያንዳንዱ ዛፍ ግንድ 30 ክንድ ነው አለ። 31 ስሮች አሉት። ይቅርታ ተመሳሳይ ቅርንጫፎች ምናምን አያችሁ። ዝም ብላችሁ እንትን አለ። ያው ኢየሱስ ራሱ የሚጠጣው አለ መጠጥ፣ አስካሪ መጠጥ ራሱ ማለት ነው። ያው ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ምን ይላል? እሺ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሎ ይህ ጸጋዬ ነው አላቸው። እሺ ጥሩ። ጽዋውን አንስቶ አመስግኖም ሰጣቸው፣ እንዲህም አለ ሁላችሁም ከእርሱ ጠጡ አለ። ስለ ብዙዎች ለኃጢአት ይቅር የሚፈስ አዲስ ኪዳን ደሜ ይህ ነው አለና፣ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ጠጅ ፍሬ ከዚህ የወይን ፍሬ አዲሱን እስከምጠጣበት አለ። እስከምጠጣበት ኢየሱስ ይጠጣል። እዛ የወይን ፍሬ ይጠጣል። የወይን ጠጅ እሺ፣ ወጣው የወይን ጠጅ ከዚያ እስከዚያን ቀን ድረስ ከዛሬ ጀምሬ አልጠጣውም። በቃ አያችሁ። ስለዚህ ይህን ይመስላል ማለት ነው። እና ቀጥሉ። እሺ፣ ሌላ መስፍን ጥያቄ አለ? መስፍን።
አይ እንዴት ነው የገባሁት? Normal አላሰብኩም። እኔ እና ጥያቄ የለኝም። አይ አሁን መጨረሻ ላይ ያነበብከውን ሀሳብ ትክክል ስላላነበብክ መጠጥ ጋር ስለሮጥክ ነው።
አቡኪ ቆይ አንዴ፣ አቡኪ አቡበክር አለ። ሰላም አለይኩም። ይቅርታ ቆይ መስፍን አለ። አንዴ ቤት ክፈት። እሺ እኔ ልወጣ ነው፣ እዛ እንሄዳለን። ቤት ክፈት አንዴ።
ይመችሃል አብዱልከሪም?
አቡ ክፈት። እሺ።
እኔ ኧረ አይመቸኝም፣ ሰዎች
እ
አይመቸኝም። እኔ ብቻ እኔ ቤት
ክፈት ክፈት፣ በቃ
ክፈት። እሺ።
ይሳቅ ይክፈት ካልቻላችሁ እናንተ።
እ
ምን አልክ ኡስታዝ?
ይሳቅ ይክፈት ጊዜ ካለው። ይሳቅ አሰላም አለይኩም።
አይ በቃ እንደዛ ከሆነ ወይ ኡስታዝ ካልተመቻችሁ ምናምን በቃ እኔ እዚሁ እንትን እላለሁ። በቃ ችግር የለም።
አይ እኔ አልከፍትም። እኔ አይመቸኝም፣ የሚመች ቦታ አይደለም ያለሁት።
አቡበከር ክፈት። እሺ እኔ
ክፈት። መጣሁ መጣሁ። አውርጄሃለሁ። አብዱልከሪም ክፈት ሂድ።
Okay፣
ክፈት፣ አንተ ራስህ አውርጃለሁ። ክፈት። የማይከፍት ሰው ይውረድ።
እሺ በሉ እሺ።
Follow አድርጉልኝ። አንድ አንድ ደቂቃ፣ አንድ ደቂቃ። ዳወቱ ለምቢያ follow አድርጉ እባካችሁ፣ follow ያላደረጋችሁ።
ማን ነው የሰየፈው? ባለ ተጨርስ።
ዳዕወቱል አንቢያን ሁላችሁም follow አድርጉ ያ ጀማ። እሺ ያው አብዱልከሪም ቤት ይከፍታል። አሁን አብዱልከሪም ጋር ሁላችሁም ትሄዳላችሁ ማለት ነው ኢንሻአላህ። እንዴት አድርጌ ይዤ እሄዳለሁ? እ እ እሺ ቆይ አንዴ። እሺ ዳዕወቱል አንቢያን ሁላችሁም follow አድርጉ ያ ጀማ። ከፍቷል። በቃ ሂዱ አብዱልከሪም ቤት እንዳለ 1000 ምናምን ናችሁ። እዛ እንገናኝ። እሺ ያ ጀማ።
መመስረቱ ለምን አስፈለገ?
እኮ ይሄን እነሱ ነው መጠየቅ ያለባቸው። ሁላቸውም እንዳመላ እንትን እንደ ፕሮቴስታንት እና አሁን ኦርቶዶክስ በዚህ እይታ ያላቸው ልዩነት ይለያያሉ። አሁን ኦርቶዶክስ አሁን አንድ ሰው ኃጢአት ሰርቶ ማነው ኃጢአት ከሰራ እንደ ማንኛውም ሰው ይቀጣል ብለው ያስባሉ። የኢየሱስ ክርስቶስ ሞቶልናል ብለው የሚያስቡት በአዳም አዳም በሰራው ነው ምናምን ብለው ነው የሚያስቡት። ፕሮቴስታንቶች ደግሞ ለሁሉም ኃጢአታቸው ሞቷል ብለው ያምናሉ። ግን ደግሞ ሁለቶቹም ስህተት ናቸው። ለምን በሉኝ፣ ለሁለታቸውም ኢየሱስ ክርስቶስ አልሞተም። በመጀመሪያ አልሞተም የሚለውን ነገር እንደው እንተውና ሞቷን ቢባል እንኳን በሞቱ ምንም የተወገደ ኃጢአት የለም። አንደኛ የአዳም ኃጢአት፣ አዳም የተረገመው እርግማኖች አሉ። የተረገመው ምንድነው? በወለድሽ ጊዜ ለሴቲቱ መጀመሪያ ለአዳም ሰርተህ ጥረህ ግረህ ትበላለህ የሚል ነበረ የመጀመሪያው። ከዛ በኋላ በበላህ ቀን ሞትን ትሞታለህ። ሁለት። ከዛ በኋላ ምድር አሜኬላ ታበቅላለች። የምድር እርግማን ይሄ ነው። ምድር አሜኬላ ታበቅላለች። እባብ በሆዱ እንዲሄድ ተረግሟል። ሴቷ ደግሞ በወለድሽ ጊዜ እጅግ ጭንቅሽን አበዛዋለሁ፣ ፍቃድሽም ወደ ባልሽ ይሆናል፣ እሱም ገዥሽ ነው የሚል፣ እንደዚሁም ደግሞ በወር አበባ ጊዜ እንድትሰቃይ ወይም ደግሞ አሟት እንዲወጣ ደም እንዲፈሳት ይሄ እርግማኑ ነው። ጠይብ እርግማኑን ግን ኢየሱስ ክርስቶስ መጥቶ ሞቶ አልዋጀውም። ወይም ደግሞ ልክ ጳውሎስ መጥቶ ከእርግማን ዋጀን ብሎ ተናግሮ ነው። ከእርግማን ሁሉ ዋጀን፣ በመስቀል ላይ የተሰቀለ ሁሉ የተረገመ ነው ተብሎ እንደተጻፈ ኢየሱስ ክርስቶስ መጥቶ ደግሞ ከእርግማን ሁሉ ዋጀን ብሎ አስተምሯል። ነገር ግን ይሄ አስተምሮቱ ስህተት መሆኑን ነው የምትመለከቱት። ደም ሳይፈስ ስርየት የለም እያለ ያስተማረው አስተምሮ ኢየሱስ ክርስቶስ በመሞቱ ምንም የተወገደ ኃጢአት የለም። አሁን ላይ ሴት ልጅ በምጥ ትወልዳለች ይበሉ፣ የሰው ልጅ እየሞተ ነው። በነገራችን ላይ ተፈጥሯዊ ሞት ራሱ በአዳም ምክንያት ነው የመጣው ተብሎ ይታመናል እንደ ክርስትና። ወላኪን ደግሞ ኢየሱስ ክርስቶስ በመሞቱ ሞት አልቆመም። አሁንም በኢየሱስ ክርስቶስ አንዱ በማመኑ ሞቶ አልቆመለትም፣ ይሞታል አሁንም። እንደዚሁም ደግሞ የወር አበባ ማየትም አሁንም ሴት ልጅ አልቆመላትም። አሁንም በወሊድ የሚሞቱ እጅግ በጣም ብዙ እናቶች አሉ፣ ክርስቲያን ሆነው ማለት ነው። ስለዚህ ኢየሱስ ክርስቶስ በመሞቱ ምንም የተወገደ ኃጢአት የለም ነው። እንደው ሞተልን እንኳን ተወገደልን ብለው ቢያወሩ የተወገደው ኃጢአት የታለ ብለን እኛ እንጠይቃለን። የተወገደው እርግማን የታለ? ለእርግማናችን እርግማን ሆናለ። ኢየሱስ ክርስቶስ እርጉም ነው በነገራችን እንደ ክርስትና። طيب እርግማን ሆነ ብለው ነው የሚያስተምሩት። በነገራችን ኢየሱስ ክርስቶስ እርግማን ሆነ አስባችሁታል? ቁርአን ደግሞ የተባረከ እንደሆነ ያስተምራል። ወጀዐለኒ ሙባረከን ይላል። አይነማ ኩንቱ ወአውሳኒ ቢሰላት ወዘካቲ ወማ ዱምቱ ሐያ እያለ ያስተምራል። ሱረቱ ማን ነው መርየም ላይ። ስለዚህ እርግማን ነው ብሎ ያስተምራል Bible። ቁርአን ደግሞ የተባረከ እንደሆነ ያስተምራል። ሲቀጥል ኢየሱስ ክርስቶስ በመሞቱ ምንም የተወገደ ነገር የለም። ሶስተኛው ደግሞ ኢየሱስ ክርስቶስ አልተሰቀለም። በ Bible ራሱ እንዳልተሰቀለ የሚያሳዩ በጣም ብዙ ጥቅሶች አሉ። እስኪ እናቴ
እሺ ማሪ شكرا። የመጨረሻ ጥያቄ ማለት ነው። የመጨረሻ ጥያቄ ነው። አፍዋን በብዛት ሹራ ስታረጉ ስትከራከሩ የምሰማው ከመጽሐፍ ቅዱሳቸው ላይ ሶስት ስላሴ አንድ ነው ማለት ሶስት አምላክ ሳይሆን አንድ አምላክ አለ እያላችሁ ከመጽሐፍ ቅዱሳቸው ላይ ማስረጃ ታቀርቡላቸዋላችሁ። እና አዎ እሺ አንድ አምላክ ነው መጽሐፍ ቅዱሳችን የሚለው ብለው ቢቀበሉ ያ መጽሐፍ ቅዱስ ላይ ያለው አንድ አምላክ አላህን ይገልጻል ወይ? ከእናንተ ከምትናገሩት ከመጽሐፍ ቅዱስ አንድ አምላክ ነው ብላችሁ ከምታስረዱት አንጻር ማለት ነው።
አዎ፣ እዛ ላይ አንዱ አምላክን ይገልጻሉ ወይ ወደሚለው ስንመጣ ያ አንዱ አምላክ ነው ወይ ሲባል እነዚህ እነ አብርሃም እና ይስሐቅና ያዕቆብ ሲጠሩት የነበረው አንዱ አምላክ አዎ አላህ ነው። እዛ ላይ Bible ላይ ራሱ የሚጠራው ግን ደግሞ ባህሪያቶችን ግን ቀይረውታል። እዛ ላይ ለምሳሌ የተነፈሰ 7 6 ቀን ስራ ሰርቶ በሰባተኛው ቀን ያረፈ ነው Bible ላይ ያለው። እንደዚሁም ደግሞ ያኔ መገለጫው ልክ ነቢያቶች ላይ ድንበር እንዳለፉ፣ ለምሳሌ ዳዊት ዝሙት ሰራ ብለው ድንበር እንዳለፉ አላህ ሱብሓነሁ ወተዓላ ደግሞ ደክሞታን ብለው ድንበር አልፈዋል። እንደ እርጉዝ ሴት ጮኸን ብለው ያስተምራሉ። እንደ አንበሳ ያገሳን ብለው ያስተምራሉ። ከዛ በጣም ብዙ ድንበር አልፈውበታል በአምላክ ላይ። ያ ድንበር የታለፈበት እኛ አንቀበልም። ለዛ ነው ቁርአን እኮ ሙሀይሚን ነው፣ አራሚ ነው፣ አርሞት ነው የመጣው፣ ያንን ነገር ይቆጣጠረዋል። ሁለተኛ ደግሞ አረጋጋጭ ነው። የሚያረጋግጠው ምንድነው? ያ እና አብርሃም እና ይስሐቅ እና ያዕቆብ ሲጠሩት የነበረው አንዱ አምላክ ያ አንዱ አምላክ ነው ብለው ያረጋግጣል። ገብቶሻል? ግን ደግሞ በመካከል እነዚህ አይሁድና ክርስቲያኖች ግን በሃይማኖታቸው ወሰን፣ ለዛ ነው አምላካችን አላህ ሱብሓነሁ ወተዓላ እናንተ መጽሐፍቶች በሃይማኖታቸው ወሰንን አትለፈዋል። ወሰንን አላፊዎች ናቸው። ወሰንን ስላለፉ በአምላክ ላይና በነቢያት ላይ እንደዚሁም በአምላክ መጽሐፍ ላይ ድንበር አልፈው የሌለን ነገር ጽፈዋል። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ እውነቱን በውሸት አትቀላቅለዋል። ግልጽ ነው። እውነቱን በውሸት ስለቀላቀሉት አምላክ ላይ ድንበር አልፈዋል። So Bible ላይ ያለው ባህሪያቶቹ በፍጹም አይገልጹትም። ግን ደግሞ እንደዛውም ሆኖ ሶስት አምላክ ሳይሆን አንድ አምላክ ስለሚያስተምር ወደ አንድ አምላክ ነው። ያንን አንድ አምላክ ሲቀበሉ ወይም የአንድ አምላክ ሲያውቁትኝ ከዛ በኋላ ወደ እስልምና መጥተው ያ አንዱ አምላክ ማን ነው የሚለውን ነገር እንዳረጋግጡና በትክክለኛ ባህሪያቶቹ እንዲቀበሉት ስለሚረዳ ነው። ያንን አንስተን እነሱ ስለሚያምኑበት ያን Bible እነሱ መመሪያችን ነው ስለሚለው እኛ ያንን እንደ ማስረጃ ማነው እንደ መረጃ አድርገን አንስተን ለነሱ የምናቀርብላቸው።
መርሐባ እሺ ሐቢብቲ ጀዛኪላ ኸይረን።
ቴዲ ግባ። ታዲያ ምንድን ነው ከስሙ? እሺ ቀጥይ። ዋልኩም ሰላም።
ሰላም አለይኩም። ዘህራ፣ ስለ ላትና ዑዛ ጥያቄ ነበረኝ ማለት ነው። ጣዖት ከመሆናቸው በፊት ሰው ነበሩ?
አዎ።
እሺ ትንሽ አብራሪልኝ።
እሺ፣ ላት የሚባለው ሰውዬ በጣም መልካም ሰው ነበረ። በጣም መልካም ሰውና በሱ እያበሰበሰ ለሰዎች የሚያድል ነበረ። ላት ለሰዎች እያደለ ሰዎችን የሚመግብ፣ ሰደቃ የሚሰጥ ምናምን ነበረ። ከዛ ከሞተ በኋላ ምን አደረጉ? ልክ በኑህ ጊዜ የነበሩትን ሰዎች መልካም ሰዎች፣ ሷሊህ ሰዎች ነበሩ አይደል? በኑህ ጊዜ። ከዛ በኋላ መጀመሪያ ምን አደረጉ? እነዛን ሰዎች በሞቱ ጊዜ እነዚህ እኮ ሸይጣን መጀመሪያ ሄደላቸውና የመጀመሪያዎቹን ትውልዶች እነዚህ እኮ እንትን በጣም መልካም ሰዎች ነበሩ እና ሄዳችሁ እኮ ቤት ብትሰሩላቸው ምናምን ብለው እንደዚህ እንትን አግባባቸው። ሸይጣን በሰው ተመስሎ መጥቶ ማለት ነው። ከዛ በኋላ ቀጣይ ምንድን ነው ያደረገው? ከእነሱ ቤት ወደ እነሱ እኮ መቃረቢያ ያደርጉ ነበረ። በፊት የነበሩት ሰዎች የመጀመሪያው ትውልድ ሲጠፋ በሁለተኛው ትውልድ መቃረቢያ ያደርጉ ነበር እኮ ምናምን ብሎ አሁንም ሽክ ይላቸዋል። ሶስተኛው ትውልድ ላይ ግን እነዛ እንትኖች እነዚህ ጣዖቶች የነበሩ ጣዖቶች በሶስተኛው ጊዜ እንዲመለኩ አደረጋቸው። ልክ እንደዚሁ ላት የሚባለው ሰው መልካም ሰው ነበረ። ለሐጃጆች ምግብ እያቀረበ ምግብ እንትን እያለ እየሰራ የሚያቀርብ ምናምን ሰው ነበረ። ከዛ በኋላ ከጊዜ በኋላ ጣዖት ሰርተው ቀስ በቀስ አድርገው አመለኩት ማለት ነው። እሱ ነው ጣዖት አምልከው እስቲ አሁን እሱን ያኔ አምላክ ነው ሰማያትና ምድርን የፈጠረ ነው ምናምን ብለው እኮ አይደለም ላትና ዑዛን የሚቀበሏቸው። በነገራችን ላይ የሰማያትና ምድር ፈጣሪ እኮ ቁረይሾች አላህ ነው ብለው ነው የሚያምኑት። ሰማያትና ምድር ማን ፈጠረ ብትላቸው አላህ ነው ይሉሃል። ታዲያ እነዚህን ጣዖቶች ለምንድን ነው የምታመልኳቸው ተብለው ሲጠየቁ ወደ አላህ ሱብሓነሁ ወተዓላ ያቃርቡናም ብለው ነው የሚያመልኳቸው። እንትኖች ላትንም ሆነ ዑዛንም ሆነ 360 ጣዖቶች ነበሩ በካዕባ ዙሪያ ውስጥ። እነዛን ጣዖቶች ወደ አላህ ያቃርቡናም ብለው ነው። በመላእክት ስም የተሰየሙ ነበሩ፣ በሰው ስም የተሰየሙ ነበሩ። ሌሎችም ነገራቶች ነበሩ የሚመለኩ ማለት ነው። ራሳቸው still ራሳቸው እኮ እየሰሩ ከአፈር ሰርተው ራሳቸው እኮ እንትን ያመልኩ ነበር። የሚገርማቸው ነገር በጃህልያ ጊዜ ሰሃባዎች በጃህልያ ጊዜ የነበራቸውን ማንነት ሲገልጹ ማለት ነው፣ የሆነ ቦታ ላይ ይሄድን እያለ ማምለክ ስንፈልግ መጀመሪያ እንትን የሆነ አፈር እንቆልልና ከዛ እናቦካውና አብክተን ከዛ የሆነ ቁም እናደርግና ከዛ ለዛ ነገር ሰግደንለት አምልከ ነው ከዛ በኋላ አፍርሰ ነው እንሄዳለን የሚል ሁላ ነበሩ ማለት ነው። እና በጣም በሚያስጠላ ሁኔታ ውስጥ ነበሩ ጃሂልያ፣ ይሄ የጃሂልያ የመሀይማን ዘመን የሚባለው ነገር። እና ከዛ በኋላ ግን እስልምና ከፍ አደረጋቸው። ለዛ ነው ዑመር ብን ኸጣብ የተዋረድን ህዝቦች ነበርን፣ አላህ ሱብሓነሁ ወተዓላ ግን በእስልምና ከፍ አደረገን አሉ። ስለዚህ አላህ ሱብሓነሁ ወተዓላ በእስልምና ከፍ አደረጋቸው። ጣዖቶችን ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጨረሻ ላትንም ዑዛንም ሌሎችም ጣዖቶች የአላህ መልእክተኛ ጃአ አልሐቅ ወዘሐቀ አልባጢል እያሉ እውነት መጣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና እያሉ በካዕባ ዙሪያ ያሉት እንዳለ ስብርብር አድርገው አውጥተው አንዱ አምላክ በብቸኝነት እንዲመለክና የአብርሃም የነ ይስሐቅና ያዕቆብ አስተምሮ እንዲቀጥል አደረጉ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንደገና መጀመሪያ አብርሃም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ቤቴን ለዟሪዎች አጽዳ ብሎ ስለነበረ በዛ አስተምሮ መሰረት እንዲማሩ ተደረገ ማለት ነው። እንዲማሩ ወይም ደግሞ እንዲመሩ ወይም ደግሞ የሐጅ ስርዓትን ረሱል ሰለላሁ ዐለይሂ ወሰለም ከኔ ብለው አስተምረው የሐጅ ስርዓትን በዛ መልኩ እንዲፈጽሙ ተደረገ እና እንደዛ ነው።
እሺ ዘህራ፣ የሆነ ቦታ ላይ ላትና ዑዛ ሴትና ወንድ ናቸው እና ካዕባ አጠገብ የሆነ አላስፈላጊ ድርጊት ሲያደርጉ ነው አላህ ሱብሓነሁ ወተዓላ ተቆጥቶ ወደ ጣዖት የቀየራቸው ምናምን የሚባል አስተምሮ ሰምቼ ነበርና ማለት ሌላ አስተምሮ አላቸው? ሌላ የሚገልጻቸው እንትን አለ አስተምሮ ወላ ይሄ ብቻ ነው?
እንደዚህ የሚል እኔም ሰምቻለሁ። ወላሁ አለም እዛ ላይ ጥልቅ እንትን ነገር የለኝም፣ አላውቅም። ግን እንደዚህ አይነት እኔም ይሁን ተቅሪበን ሰምቻለሁ። ከዛ በኋላ እንዳመለኳቸው ሴትና ወንድ እንደነበሩ ምናምን አላስፈላጊ ነገር ሲያደርጉ ተጋጥመው ምናምን እንደ አውዝ ቢላህ ሽጣረቱ አላሁ አለም። እሺ እንትን ሌላ ጥያቄ ያላችሁ ቀጥሉ።
ሰላም አለይኩም።
ወአለይኩም ሰላም ወረህማ።
ጥያቄ ነበረኝ።
እሺ ወንድሜ።
ጥያቄ እኔ የምኖረው ሳውዲ አረቢያ ነው። ሳውዲ አረቢያ ነው የምኖረው።
ፈትዋ ልጠይቅ ነው?
ፈትዋ ነው።
አዎ ፈትዋን ያልመልስም ብያለሁ እኔ። አላህ ይሕፈዘክ።
ሁሴን አገኘዋለሁ ይመጣም በሰዓት በቅርብ።
ሁሴን መጥቶ ይሆናል። ሁሴን
እሺ እንዳታወርጅኝ እስከሚመጣ ላደም ሲመጣ እንጠይቅ።
ዳጊ በስርዓት የምትጠይቅ ከሆነ ገባ። እሺ ችግር የለውም ግን በስርዓት እሺ፣ እንትን እንዳትል። እሺ ቀጥል ዳጊ። ዳግም።
ሰላም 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 ናቸው።
ሰላም።
እንትን የኔ ጥያቄ እንትን ትንሣኤ ቀን ለምሳሌ ያመኑት ያው ገነት እንደሚገቡ ያላመኑት ወደ ያን እንትን ወደ እሳት እንደሚገቡ ነው ያው የምናገረው። ከእሳትና ከገነት የተረፉ ሰዎች ይኖራሉ። ለምሳሌ ከገሃነምና እንትን ከገነት የተረፉ ሰዎች ይኖራሉ። ትንሣኤ ቀን
አይኖርም። ከገሃነምና ወይ ሁለት አማራጭ ነው ያለው። ወይ ወደ እሳት ትሄዳለህ ወይ ወደ ጀነት ትገባለህ። ከሁለት አንዱ ነው። ጀነት የሚገቡ ጀነት ይገባሉ። وفريق في الجنة وفريق في النار። ከፊሉ ወደ ጀነት ይሄዳል፣ ከፊሉ ደግሞ ወደ እሳት ይሄዳል። ስለዚህ ሶስተኛ አማራጭ የሚባል የትንሳኤ ቀን የለም። ሁለት አማራጭ ነው ያለው። ከሁለቱ አንዱ ነው የምትሆነው። ሁሴን pause ሆነሃል። ከተመለስክ ቀጥ ምን አልከኝ?
አይ አሪፍ ነው። ያው እኛ ክርስቲያኖች የገነት ስለሆነን ያው ብዙም አያስፈልግም።
እሺ እኔ ጥያቄ ስጠይቅ እንደ ወደ ሌላ ቦታ ሳትሄድ ትመልስልኛለህ ዳጊ?
ምን ነበር የአንቺ ጥያቄ? አንቺ ያው የአንቺ
አዎ ስላሴን እሺ እኔ ስለ አንኳር ጥያቄ ነው የምጠይቀው። ስለ ስላሴ ነው የምጠይቀው። ስላሴ ለምንድን ነው
አትጠይቀኝ ነው አትጠይቀኝ። እሱ
ለምን?
ሌሎችን ጠይቅ ስለሱ። ሌላ ጥያቄ የለሽም?
ስላሴ አታምንም አንተ?
አይ ከፈለግሽ normal ጥያቄ ፍቅረኛ አለ ወይ ምናምን ብለው መጠየቅ ትችያለሽ። ስለ
እኔ ምን አገባኝ ስላንተ። አጃኢብ እኮ ነው።
አይ
እኔ ምን አገባኝ ስላንተ የምጠይቀው። ሲቀጥል ፍቅረኛ የሚባል ነገር የለም። እሺ በክርስትና ራሱ ይሄ ወንጀል ነው። ኢየሱስ ወደ ዝሙት ያየ የተመለከተ አመንዝራ ይባላል ብሎ ነው ያስተማረው እና እንደዛ አይባልም። እና ለማንኛውም እሺ በቃ ሌላ ጥያቄ አለ እስልምና ላይ?
አይ እንትን ሌላ ጥያቄ የለኝም። አንቺ ሌላ ጥያቄ ከሌለሽ ቻው፣ thank you።
እናቴ እኔ ለቀልድ ጊዜ የለኝም። እንትን ሁሴን መጥተሃል እንዴ? ሁሴን፣ ሁሴን pause ነው፣ pause ነው፣ ከኔ ነው pause የሆነብህ። እኔ እንደዚህ አይነት ቀልድ ደስ አይለኝም፣ በጣም የሚያስጠላኝ። እሺ I am Muslim አለሽ ማማይ? ኡፍ መጣ አሁን።
ልጆች comment ኡን ዝጉትና እንዴት አባድርጉ።
እሺ።
እያስወጣ ነው። እሺ እንትን በርታ።
Tap ኡን 1 ሚሊዮን ሙሉ እንትኑ አስንት ምንድን ነው copy link ኡን ደግሞ 20,000 ሙሉ። ባረከላሁ ፊኩም።
ዛሃሩ ጥያቄ ቀጥላን የለሁም ነበር ሸውከል ያለሁበት ምንድን ነው?
8 ምዕራፎች ነው ያሉት። ማርቆስ 16 ምዕራፎች ነው ያሉት። ሉቃስ 24 ምዕራፎች ነው ያሉት። ቁጥሩን ንገረኝና ጥቅሱን ወይ ሀሳቡን እስኪ ንገረኝ። ምንድን ነው ሀሳቡ?
ሀሳቡ እኔ ጌታና መምህር
ትሉኛላችሁ?
ጌትነቱና ጌታ መሆኑንና መምህር like አሁን እኔ የኔ understanding አሁን መጽሐፍ ቅዱስ ላይ just I think there is two part, right? Like አዲስ ኪዳን እና ብሉይ ኪዳን። እና አዲስ ኪዳን በአስረዱ መጠን አምላክ እግዚአብሔር ወደ ወይ ደግሞ ከማርያም ተወለደ የሚባለው ኢየሱስ ትንቢታትን ወይም ደግሞ የተናገረው ከዛ በፊት የነበሩትን ነቢያቶችን ቃል ሊፈጽም መጣ ይላሉና ከዛ በፊት የነበሩት ትንቢቶች የተተነበዩ ትንባዮች ላይ አምላክ ከሰው እንደሚወለድ ከሰውን ስጋ ምናምን ብቻ በሆነ process እንደሚወለድ ሰው ሆኖ
አምላክ አይደለም የሚወለደው። ድንግል ማርያም መልአኩ ገብርኤል መጥቶ ሲያበስራት ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ነው ያላት። በቃ ወንድ ልጅ ትወልጃለሽ ነው ያላት። አምላክ ትወልጃለሽ አላላት። ላንብብልህ እሱን ጥቅስ።
Sure.
እሺ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ምን ይላል መሰለ? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ አለ። የድንግሊቱም ስም ማርያም ነበር አለ። አሁን ማን ነው ማንን የላከው? ወደ ትግራይ የምትዩ ነገር አለሽ እህቴ? የምትዩ ነገር አለሽ?
ምንድን?
ምዕራፉ ምን አልከኝ?
ምዕራፍ 1 ቁጥር 26 ጀምረ። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረ።
ሉቃስ
አንተ ተከታተለኝ፣ እኔ ያነበዋለሁኝ። ከተሳሳትኩኝ፣ ከጨመርኩ፣ ከቀነስኩ አንተ ታረመኛለህ። አለ። እኔ ጥቅሶችን አወጣልሃለሁ። አንተ ከዚህ ስትወጣ ጥቅሶችን ያዛቸውና ሌላን ጊዜም ቢሆን መጥተህ ታረመኛለህ። በጽሁፍ ያዛቸው ጊዜ ከመቆጠብ አንጻር።
ያኔ እሱ እየሰማህ ነው። ዝም ብለህ አንብብ።
እሺ። በስድስተኛ ወር መልአኩ ገብርኤል፣ ተመልከቱ፣ የጊዜ ቆጠራ እንኳን አለበት። ኢየሱስ ከመወለዱ በፊት የጊዜ ገደብ የጊዜ ቆጠራ እንኳን አለበት። ምን አለ? በስድስተኛው ወር አለ። ያ ማለት የዓመቱ ግማሽ ማለት ነው። ጓል እየሰማሽ ነው አይደል?
ያ።
የአንድ ዓመት ግማሽ 6 ወር ይሆናል። አሁን እኛ ለምሳሌ በነጮች አቆጣጠር 2025 ስምንተኛው ወር ላይ ነን። እዚህ ጋር በስድስተኛው ወር አለ። በስድስተኛው ወርም መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር አለ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እንዴ ጌታ ከአንቺ ጋር ነው ሲላት ልክ እኔ ከባለቤቴ ጋር እንደማለት ነው እንዴ? አይደለም። እኔ ፈጣሪ ጌታዬ ከእኔ ጋር ነው ብዬ ብል ከጎኔ በቀኝ በኩል ወይም በግራዬ በኩል ነው እያልኩኝ ነው እንዴ? አይደለም። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ከዛ በፊት በዚህ አይነት መልኩ ሰላምታ ቀርቦላት ስለማያውቅ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። እኛ አንዳንድ ጊዜ አስደንጋጭ ዜና ሲደርሰን እንደነግጣለን፣ እንንቀጠቀጣለን። አንዳንዶቻችን ከዜናውም አንጻር ልንወድቅ እንችላለን። የልብ ድካም ያለባቸው ሰዎችም ሊወድቁ ይችላሉ፣ faint ሊበሉ ይችላሉ። እነሆ አለ መልአኩ፣ የተከበረው መልአክ ሲናገር ትጸንሻለሽ፣ ጽንስ። እኔ ባለቤቴ የመጀመሪያ ልጃችንን በዶክተር ሄደን ከመመርመሯ በፊት period ዋ ሲቆም ምናልባት ይሄ ጽንስ ይሆናል ብለን ጸንሳ ይሆናል ብለን አስበናል። ነገር ግን የጸነሰችውን ዶክተር ሄደን ስናስመረምር አዎ ጸንሰሻል፣ ጽንስ በማህፀንሽ ውስጥ አለ፣ ጊዜውም maximum 3 ሳምንት፣ 4 ሳምንት፣ 6 ሳምንት ብለው ዶክተሮች በግምት ይነግራሉ። አልትራሳውንድ ካደረጉ በኋላ ማለት ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እኛ እንኳን ሴቶች ከጸነሱ በኋላ ጾታውን ገና በማህፀን እያለ ሴት ወይም ወንድ መንታ ወይም single መሆኑን በዛሬ ዘመን በአልትራሳውንድ ማረጋገጥ ይቻላል። አስባችሁታል? ወንድ መጸነሱን ሴት መጸነሷን አንዲት እናት ማረጋገጥ ይቻላል። Even twins መሆናቸውን ማረጋገጥ ይቻላል። አንድ ነጠላ ልጅ መሆኑን ማረጋገጥ ይቻላል። ተመልሰህና እባክህ እየጠበቅኩህ ነው።
ጥያቄያችሁ ከጨረሳችሁ
ጓል ሰምተሻል አይደል? አሁን ያነበብኩትን።
እኔ ሰምቻለሁኝ። መማር ያለብኝ ተምሬያለሁኝ። ግን ያኔ እሱ ጥያቄውን መጨረስ አለበት። አሁን ጥያቄው ካልጨረሰ ነገ ና ተመልሶ።
ተመልሰሃል አለህ ወንድም?
አለሁ አለሁ አለሁ።
በረካቱ ሀሰኔ።
እስካሁን ስናገር የነበረውን እየሰማኸኝ ነበር?
እየሰማሁ ነበር ወዳጅ።
እሺ፣ ምን ነበር ያረገዘችው ማርያም?
ጽንስ ማለት like ወንድ ልጅ።
አዎ፣ ምን አላት ገብርኤል? ምን አላት መጥቶ? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ለምንድን ነው ገብርኤል ከእኔ ከአንተ እንዲሁም ከኢየሱስ ደቀ መዛሙርቶች ከኢየሱስ ከራሱ ከኢየሱስ ከሚባለው በላይ ይሄ የሚጸነሰው ልጅ ወይም የሚጸነሰው ማንነት አምላክ መሆኑን እግዚአብሔር መሆኑን ገብርኤል ለምን አያውቅም ነበረ? ዛሬ በዚህ ዘመን ኢየሱስ አምላክ ነው፣ ኢየሱስ ጭራሽ የ divinity ን ደረጃ ሰጠውት እግዚአብሔር ነውም እያሉ ጠዋት ማታ የሚያስተምሩ ሰዎች አሉ አይደለ? በዙሪያችን፣ በአንተ ዙሪያም በእኔ ዙሪያም አሉ አይደል?
እቺ mention ካደረክልኝ ማርያም በገሊላ ወደ ነበረችዋ ወደ ኤልሳቤት በሄደች ሳለ ከዛ ጋር ትንሽ አይጋጭም? ኤልሳቤት ምን አውቃ ነበረ ያንን ንግግር የተናገረችው ለማርያም?
ምን አለች ኤልሳቤት? ምን አለች?
የማህፀን ምንድን ነበረ?
የማህፀንሽ ፍሬ።
No፣ አይ የማህፀንሽ ፍሬ ያለ I think ካልተሳሳትኩኝ ገብርኤል ነው አይደለ?
ኧረ ገብርኤል እንደዛ አላለ።
Sorry ተምታታብኝ።
እሺ እሷ ማናት? ማን ነበር ያልካት ስሟን?
ኤልሳቤጥን ማርያም ልጠይቃት ሄዳ ነበር አይደለ? መጽሐፍ ቅዱሳችን ላይ።
እሺ ከኤልሳቤጥና ከገብርኤል ማን ያውቃል ስለሚወለደው ልጅ ማንነትና ምንነት? ማን የበለጠ ያውቃል?
በማወቅ ደረጃ ላይ መልአክ ገብርኤል ማወቅ ነበረበት ብያለሁ።
ነበረበት ሳይሆን ያውቃል ነው። እርግጠኝነት certainly ገብርኤል ከማንም በላይ ያውቃል።
እንደዚህ ካልከኝ እንደዚህማ ካልከኝ አሁን ደረጃዎች ልናወጣ ነው ማለትም መልአኮች የአምላክን አሰራር ያውቃሉ ወደ ማለት ደረጃ ላይ ልንሄድ ነው፣ ወይ ደግሞ ማወቅ አለባቸው ልንል ነው።
No።
ምክንያቱም የመልአኮች ስራ like okay፣ ቀጥል ወንድም።
መልአኩ ገብርኤል ከእግዚአብሔር በላይ አያውቅም። መልአኩ ራሱ በእግዚአብሔር ተልእኮ ነው የመጣው። ሂድና ማርያምን እንደዚህ እንደምትወልድ ወንድ ልጅም እንደምትወልድ ስሙም ኢየሱስ እንደሚባል ንገራት ተብሎ ነው መልእክት ይዞ ነው የመጣው። He's messenger ነው እኮ፣ ተላኪ ነው እሱ ራሱ ገብርኤል። ከተሰጠው እውቀት ውጭ እግዚአብሔር ካሳወቀው እውቀት ውጭ አያውቅም። በዛ በተሰጠው እውቀት ላይ ግን ተንተርሶ ሳይጨምርም ሳይቀንስም ያችን ሐቋን ያፈርጣል፣ ሐቋን ይናገራል። አድርስ ለተባለው አካል ለምሳሌ ወደ ማርያም ተልኮ አይ መንገድ ላይ ሐሳቡን ቀይሮ ወደ ኤልሳቤጥ መሄድ ይችላል እንዴ ገብርኤል?
አይችልም።
ነው አይችልም፣ አያደርገውም።
ይሄን ብስራትማ እሱ ለፈለገው ለሻው ነብሱ ወዳደለው ሄዶ አይ እግዚአብሔር ለማርያም ነው እንደዚህ ብለህ ብሎ ያለኝ፣ ነገር ግን ምን ችግር አለው ለኤልሳቤጥ ብናገረው ብሎ ድርጊቱ ማድረግ ይችላል?
ነው አይችልም።
አይችልም። የማያደርግበት ነገር ደግሞ consequence ያለው የራሱን ፍላጎት ሊሞላ አይደለም። ነገር ግን እግዚአብሔር የላከውን ሊፈጽም ነው የመጣው። ሲመጣ ምንድን ነው ያላት? ይኸው ከላይ ጀምረህ አንብብ፣ 26 ጀምረህ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ተላከ። የድንግሊቱ ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እንዴ ለምንድን ነው ሌላ ሴት ይሉ እንደዛ ያላለው? ሴት ጠፍቶ ነው እንዴ? ከማርያም ውጭ ሌላ ሴት የለም በዘመኑ?
አለ።
በቁንጅናም የሚበልጣት ሊኖር ይችላል። በቁመትም የሚበልጣት ሊኖር ይችላል። በመልክም የሚበልጣት ሊኖር ይችላል። ነገር ግን ለሌላ እንዲያደርስ አይደለም የተላከው፣ ማርያም ወደምትባለው እንዲያደርስ ነው የተላከው። መልአኩም ወደ እርሷ ገብቶ ምን አላት? ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህን ሁላ እንኳን የተላከበትን ዓላማና ኢላማውን እንኳን አልረሳም። ሰላምታም አቅርቦ ነው ያናገራት። እርሷም ምን አለች? እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። በዚህ አይነት ሰላምታ ማንም ሰላም ብሏት አያውቅም። ምክንያቱም ሌላ ዮሴፍም ሆነ ወላጆቿም ሆነ ማንም ሰው በዚህ አይነት ሰላምታ ሰላምታ ቢለዋት ቢሆን ኑሮማ እንዴት ሰላምታውን እንዳቀረበላት አትገረምም ነበር፣ አትደነቅም ነበረ። እየተከታተልከኝ ነው ወይስ ወጣ? እባክህ ወጣ ገባ አትበል።
እየተከታተለ ነው፣ እሱ እየተከታተለ ነው ያላቀጥል።
እሺ።
Sorry፣ ወዲያው ምላሽ ስለማልሰጥ ይቅርታ።
አብሽር፣ pause ስለሆንክ ነው። ከዛ ምን አለ?
አይ።
እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች፣ ሀሳብ አሰበች። መልአኩም እንዲህ አላት። የእሷን ሀሳብ ሰምቶ በአንደበቷ እንኳን አልተናገረችም። ተናገረች የሚል የለም እዚህ ጋር ለምሳሌ።
ሀሳቧን እግዚአብሔር አሳውቆት ምን አለ? መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። ነገሩ የሚያፈራ፣ የሚያስፈራ፣ የሚያንቀጠቅጥ፣ የሚያሸብር ነገር አይደለም። ከዛ ምን አላት ብስራቱን? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው ያላት። እንዴ ለገብርኤል ስሙ የዚህ ወንድ ልጅ ስም ማን እንደሚባል ጾታውም ሴት ይሁን ወንድ ይሁን ማን ነግሮት ነው ለማርያም ይሄንን ነገር የነገራት? አልትራሳውንድ ነበር እንዴ? ማርያምን ወስዶ አስመርምሯት ነው እንዴ? አይደለም። እግዚአብሔር በልኩና በቁመናው እውቀትን ሰጥቶታል። አድርግ የተባለውን ነገር ያደርጋል፣ ይፈጽማል። አድርስ የተባለውን ያደርሳል። ከተባለው ላይ እንዲያደርስ ከተጠየቀው ላይ ሳይጨምርም ሆኖ ሳይቀንስ ሳያሻሽል ይናገራል። ከዛ ምን አለ? እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። እንዴ የኢየሱስ አምላክ ገና ያልተወለደው ገና ወደፊት የሚወለደው ልጅ አምላክ የዳዊትን ዙፋን ይሰጠዋል እያለ ነው። ይሄ የሚወለደው ልጅ ዙፋን ይኖረዋል። ያን ዙፋን ግን ማን ነው የሚሰጠው?
እግዚአብሔር።
እግዚአብሔር አምላክ። እንዲህ ታዲያ ይሄ ህፃን ልጅ ሆኖ በማህፀን ያደረው ህፃን ልጅ ሆኖ የሚወለደው ጡት ጠብቶ የሚያድገው እንደ መጽሐፉ ነው የምናገረው የሚገረዘውን ነው ታዲያ አምላክ ነው የምትሉ እነ ዛሬ ላይ ለመገረዙ ደም የፈሰሰለትን መስዋዕት የቀረበለትን ነው አምላክ ነው ብላችሁ የምትሰብኩ እነ ዛሬ ላይ?
አሁን እያነበብኩ እያየሁት ነበርና ቅዱስ ገብርኤል ምንድን ነው መልአኩ ገብርኤል ለማርያም በሚያበስርላት ጊዜ አምላክነቱን አያውቅም ብለህ ነበር አይደለ?
አዎ።
Okay። እስቲ ከ31 እስከ 32 ያለውን እዛ ላይ ስለ አምላክነቱ የጸነሰችው ስለ አምላክነቱ መሆኑን አውቆ እየነገራት እንደሆነ አይናገርም?
ሰላም አለይኩም።
እዛ ጋር 31 32 ላይ።
31 ላይ እንደዚህ ይላል፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት።
Okay።
መጀመሪያ ምን አላት? ትጸንሻለሽ አላት፣ ታረግዣለሽ። ከዛ የዛን የምታረግዘውን ጾታ ደግሞ ወንድ ልጅ መሆኑን ነገራት። ስሙን ደግሞ የሚወለደው ልጅ ኢየሱስ ትይዋለሽ ብሎ ስም አውጥቶ ነገራት። ከዛ 32 ላይ እርሱ ታላቅ ይሆናል የልዑል ልጅም ይባላል አላት። ይሄ የሚወለደው ልጅ ከተወለደ በኋላ ምን ይሆን?
ልዑል በዚህ ልዑል ማለት ማን ነው? እግዚአብሔር አይደለም?
የልዑል ማለት የኃያሉ አምላክ ማለት ነው። የእግዚአብሔር ልጅ ይባላል፣ ልጅም ይባላል።
የእሱ ልጅ okay፣ የእሱ ልጅ
ሐሰኑ
ኢየሱስ ማለት ነው አይደለ?
አዎ ኢየሱስን። አዎ ሀቢቢ።
ሐሰኑ እዚህ ጋር የሆነ point ላሳዩ ፈልጌያለሁ። እስከዛ እንትን 2000 ትም ላይ ሉቃስ ወንጌል ምዕራፍ 22 ቁጥር 41 እናውጣልኝ። እስከዛ የተወሰነ ነገር ልጨምርለት። እዚህ by ነው የሚለው
አዎ፣ እዚህ እስከ ከ31 እስከ 30 ስንት ነበር አምላክነቱን ገብርኤል ያውቃል እያልክ ነበር።
monkey የሚል profile
እቺ ልጨርስለት ነው ወደ አንተ እንሄዳለን ሀቢቢ።
እሺ ጨርስ።
ቢያ ምን አልከኝ? እዚህ ጋር አሁን የልዑል ልጅም ይባላል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። እዚህ ጋር ጌታ አምላክም የተባለው ማን ነው? የዳዊትን ዙፋን የሚሰጠው ለኢየሱስ?
እግዚአብሔር የት ሄደ ልጁ?
Hello።
አለ። አቤት።
አለ አለ አለ።
ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል የተባለው ማን ነው? እዚህ ጋር ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ለሚወለደው ልጅ የዳዊትን ዙፋን የሚሰጠው ጌታ አምላክም የተባለ አለ። ማን ነው እሱ?
ጌታ አምላክ የተባለው እግዚአብሔር።
በቃ የአባቱን አባቱ የተባለው ማን ነው? እዚህ ጋር ዳዊት። የአባቱን የዳዊትን ዙፋን ይሰጠዋል አለ።
የአባቱን ዙፋን ይሰጠዋል።
የአባቱን የዳዊትን ዙፋን ይሰጠዋል አለ። ያ ማለት እዚህ ጋር አሁን ዳዊትን እንደ ኢየሱስ አባት አድርጎ ሲለው ማርያም የዳዊት ሚስት ነበረች ያስብላል እንዴ? አያስብልም አይደል?
ነው። ግን ዳዊትን ደግሞ ዳዊትን ስናይ አምላክ ወደዚች ምድር ለመምጣት ያዘጋጀው ሰው ነው አይደል? ዳዊትን።
No, ዳዊትማ ኢየሱስም ሆነ ማርያም ከዳዊት ዘር ናቸው። አሁን እየጠየኩ ያለው ጥያቄ ምንድን ነው? የአባቱን የዳዊትን ዙፋን ይሰጠዋል ለሚወለደው ልጅ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል ብሎ ሲል እዚህ ጋር የዳዊትን ይላል ዙፋን። ኢየሱስ የዳዊት ልጅ ነው እንዴ?
አይደለም።
ማርያም ደግሞ የዳዊት ሚስት አይደለችም አይደል እንዴ?
አይደለችም።
አዎ። ነገር ግን ኢየሱስ ከዳዊት የዘር ግንድ ስለመጣ ዳዊትን ልክ እንደ አባቱ አድርጎ እዚህ ጋር ጽፎታል። ገብቶካል? ጃቢር 2000 ስናልከኝ ሀቢቢ።
ላይ መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 22 ቁጥር ከ40 ጀምሮ እናነበዋለን። እስከዛ ትንሽ እዚህ ላይ የሆነ ነገር እላችኋለሁ። ቢያይ ያለክ ቢያይ ባይ ቢያይ ተመለስ።
አለ አለ።
እሺ ሰላም ነው።
እግዚአብሔር ነው።
አዎ እንግዲህ ምን እንደሚጸነስ ምን እንደሚወለድ ሀሰን ሊያሳይክ ሞክሮ ነበርና አንተ ደግሞ ያው አምላክ ነው የተወለደው ብለህ ነው የምታምነው መሰለኝም።
እኔ ነው ብሎ ተነግሮኝ ነው እና like አምላክ ነው ከተባለ በራሴ ማድረግ አለበት ወይ ደግሞ መደረግ የለባትም የምላቸውን ነገሮች እነዛን ነገሮች ነው question አድርጌ ከእናንተ ጋር brief ለማድረግ የፈለግኩት።
አዎ እስቲ ቀላል point ኦች ላሳይክማ። አሁን ለምሳሌ እስቲ አስበው ሰማይን ምድርን በሰማይ በውስጥ ያለውን ሁሉ የፈጠረ አለ like ይህንን የፈጠረ አምላክ ድንግል ማርያም ማህፀን ውስጥ ገብቶ ሰው ሆነ ሲባል በመጀመሪያ ለጭንቅላት የሆነ ቀላል ነው ለመቀበል። ይሄንን አንተ እንደ normal ጤነኛ ሰው ስታየው እንኳን የዓለማቱን ጌታ ይቅርና ፀሐይ ራሱ ድንግል ማርያም ማህፀን ውስጥ ማቀፍ ትችላለች ነው ጥያቄው። ይህን ሁላ ነገር የፈጠረ ሰው like የፈጠረ አምላክ ድንግል ማርያም ማህፀን ውስጥ ገብቶ ወንድ ልጅ ሆነ ሲባል ይሄ ለጭንቅላት ስሜት ይሰጣል። አንደኛ ነገር።
አይ እዚህ ጋር በእኔ እይታ በሰው like yeah በሰው ጭንቅላት ምናምን ሊሆን አይችልም። አሁን እነሱ ሊሉኝ የፈለጉት ምናምን ነገር or just የሆነ I don't know just የሆነ scientific ነገር ለማድረግ ይሁን I don't know just እግዚአብሔር አምላክ ወይ ደግሞ ፈጣሪ ዓለምን ሲፈጥር of course የፈጠረበት አፈጣጠር ራሱ ከሰው አይምሮ በላይ ነው። ሰው መፍጠር አይችልም፣ ተፈጣሪ ነው። Like any creation like ዓለም ላይ የምናያቸው ነገሮች እንደዛ በዛ በሰው እይታ ስታይ ከባድ ነው። ለሱ ለፈጣሪው ፈጠረ ለሚባለው ደግሞ የትኛውም የዚችን ዓለም ፈጣሪ የሆነው ማድረግ ይችላል ብዬ አስባለሁ። Like የሚፈልገው ከሆነ ብዬ ስለማስብ ነው።
Okay እሺ፣ ማድረግ ይችላል ብለን እናስብ። እሺ አንተ በእርግጥም ታዲያ እንግዲህ እስቲ አምላክ ማድረግ ቻለና የድንግል ማርያም ማህፀን ውስጥ ገብቶ ሰው ሆነ ብለን እንመን፣ ይህንን ያዝልኝ።
እሺ።
አሁን ትልቁ በጣም ከባዱ ነገር ምን መሰለክ? አንተ የምታመልከው አንድ አምላክ ነው። ይህ አንድ አምላክ ነው ወይ ድንግል ማርያም ማህፀን ውስጥ ገብቶ ሰው የሆነው ብለህ ስትጠይቅ ምንድን ነው መልሱ? አዎ ነው አይደለም?
አዎ።
አዎ። እኛ ደግሞ ጥያቄያችን አይ ድንግል ማርያም ማህፀን ውስጥ ገብቶ ደግሞ አምላክ ያልሆነ ሌላ አምላክ አለ ብለን ጥያቄ እናነሳለን። ይህንን ነገር ተረድተህ ታውቃለህ?
እንደዚህ አስቤ አላውቅም። ውስጥ ላይ
አዎ። ለምሳሌ አብ የሚባለው አምላክ ድንግል ማርያም ማህፀን ውስጥ ሰው አልሆነም አይደለ? ሆኗል እንዴ?
አብ ሳይሆን ወልድ ነው የሆነው።
እኮ ወልድ ሆኗል። አብ ግን አልሆነማ።
አብ አልሆነም።
አዎ፣ መንፈስ ቅዱስም አልሆነም።
መንፈስ ቅዱስም አልሆነም።
ስለዚህ ሰው የሆነ አምላክና ሰው ያልሆነ አምላክ አለ እያሉ ነው ወይ? እም?
Confused.
አይተኳል። ምን እኔ አሁን በነገራችን ላይ እኔ ከክርስትና ሃይማኖት ነው ወደ እስልምና የዛሬ already አንድ ዓመት ከ2 ወር ምናምን ሆኖኛል ከክርስትና ነው የወጣሁት እና ምንም ስሜት የማይሰጥ ነገር ነው። እና አንድ ቀላል ነገር ልንገርክማ፣ ይህንን አሁን ይህንን እንኳን አንተ መምህሮቹ ራሱ አይመልሱትም። ጠይቀን ጠይቀን መልስ ያጣንለት ጥያቄ ነው አሁን የጠየቅኩ ጥያቄ። እኔ ግን ትልቅ የሆነ እይታ ልስጥክ ብዬ ነው። በቃ እንደዚህ ተረጋግተክ ራሱ ከእነሱ ጋር ስትወያይ ሳይክ በቃ ትልቅ የሆነ view ልስጥ ብዬ ነው። ግን አንድ ነገር ልንገርክማ፣ አንተ የሆነ ማሽን ገዝተክ ያንን ማሽን በስነ ስርዓት እንድትጠቀመው manual ይሰጥሃል አይደለም?
Yeah.
ያ manual የሚሰጥክ ማሽኑን በአግባቡ እንድትጠቀመው ነው። በተሳሳተ መንገድ ተጠቅመህ ማሽኑን እንዳታበላሸው ነው። መጽሐፍ ቅዱስ ማለት እግዚአብሔር ስነ ፍጥረትን ከፈጠረ ጀምሮ የእግዚአብሔርን ሀሳብ፣ የእግዚአብሔርን ማንነትና ምንነት፣ እኛ የመፈጠራችን ዓላማ፣ መጀመሪያችን የት ነው፣ መካከላችን የት ነው፣ መዳረሻችንስ የት ነው የሚለውን ነገር ለማመልከት ነው። አሁን በትንሹ ልንገርክማ፣ እንደው መጽሐፍ ቅዱስ እኛ እውነት ነው ብለን የምናስበውን ነገር እንዲያብራራ ከሆነ የኢየሱስ ክርስቶስ አምላክነት ለምንድን ነው እንዲህ መደበቅ የተፈለገው? ለምንድን ነው ማለት ክርስቶስስ አምላክነቱን መደበቅ ለምንድን ነው የፈለገው? ስንት ነገር ሲናገር፣ ስንት ነገር ሲናገር ክርስቶስ እኔ አምላክ ነኝ አምልኩኝ ብሎ ለምንድን ነው መናገር ያቃተው? ይህንን ያዝልኝ። ሁለተኛ ነገር ደግሞ ለምንድን ነው ስለ እርሾ፣ ስለ ቂጣ፣ ስለ ብዙ ነገር ሲጻፍ እግዚአብሔር እኔ በምንነት አንድ በማንነት ሶስት ነኝ ብሎ ለምን አልተናገረም? በቃ እኔ ስላሴ ነኝ ብሎ ለምን አልተናገረም? ለምንድን ነው እኛ ግራ የምንጋባው? ለምንድን ነው የክርስቶስን አምላክነት የእግዚአብሔርን ስላሴ ለማወቅ ለምንድን ነው እንዲህ የምንጋጋጠው? ለምንድን ነው አንተስ መከራህን ለምንድን ነው የምበለው? ማለት አውቆ ድራማ እየሰራ ነው ወይስ እኛንን ያልተጻፈ ነገር እየፈለግን ያለ ነው? ይህን ተመልከት። አየህ አይደለ? ሉቃስ ወንጌል ላይ ወረዳችሁ ወጣችሁ ወረዳችሁ ወጣችሁ። ለምንድን ነው ክርስቶስ ወይ ደግሞ ገብርኤል የክርስቶስን አምላክነት የሚናገር ከሆነ ይህ የምትወልጂው አምላክ ነው፣ በቃ አባቱ ደግሞ የዳዊትን ዙፋን ይሰጠዋል ብሎ ለምንድን ነው የማይናገረው? ለምንድን ነው ዙሪያ ጥምጥም የሚካሄደው? ለምንድን ነው እኛስ የምንጋጋጠው? ማለት እግዚአብሔር mood እየያዘብን ነው ወይስ እኛ ራሳችን mood እየያዝን ያልተጻፈ ነገር እየፈለግን ነው? ይሄ ነው በቃ ከሁለት አንዱ ነው። እኔ ግን ምንድን ነው አይ እግዚአብሔር ፍጥረቶቹ ላይ mood አይይዝም። እግዚአብሔር በመጽሐፍ ቅዱስ ለፍጥረቶቹ ምን እንደሆነ በስነ ስርዓት ያብራራል፣ ይነግራል። ምክንያቱም ነገሮች እንዲቀሉልን እንጂ ነገሮች እንዲከብዱብንና እንዲወሳሰቡብን እግዚአብሔር መጽሐፍ ቅዱስን ለሰው ልጆች ልኳል ብዬ አላምንም። ስለዚህ እኛ የእግዚአብሔር ሀሳብ ያልሆነን ነገር እየፈለግን ነው ወደሚለው point ነው የሚወስደው። ኢየሱስ ክርስቶስ መቼም አምላክ ሊሆን አይችልም። ቢሆን ግን ደግሞ ሁለተኛ አምላክ ነው የሚሆነው። ምክንያቱም ሌላ አምላክ የተባለ አባት አለ፣ አምላክ የተባለ አለ። የኢየሱስ ክርስቶስ አምላክና አባት ይባላል። አየህ አይደለ? ሐሰን ሉቃስ ወንጌልን ላሳየውና እንትን ልበል። እኔ አይመቸኝም፣ አጭር ነገር ላወራ ብዬ ነው። ሉቃስ መክፈት ትችላለህ ሐሰን? ካልቻልክ እኔ እከፍታለሁ።
እኔ ዶክተር ነኝ ሀቢቢ፣ ዶክተር እየጠበኩኝ ነው፣ ገብቻለሁ።
በቃ ችግር የለውም፣ እኔ እከፍታለሁ። እሺ ካሜራ በጣም መክፈት የምጠለው ነገር ካሜራ ነው፣ ግን ለአንተ
ተው ምን ነው በድምፅ አንብብለት፣ በድምፅ አንብብለት።
ችግር አይ ለእሱም አስሬ ከሚመላለስ እከፍትለታለሁ። ችግር የለው።
አንዋሽህም፣ ከመጽሐፉ አንድም ፊደል ጨምረንም ሆነ ቀንሰን አናነብልህም። እሺ እመነኝ ቢያይ።
አረ ችግር የለውም፣ እከፍትለታለሁ። ሀሰን በትልቁ አለ።
ቆይ፣ ወደ ሌላ ሀሳብ ከመሄዳችን በፊት እሺ ቀጥልና አንድ የመጨረሻ ጥያቄ ጠይቄ እንትን እንላለን።
ይህንን point ላንብብልክና ትቀጥላላችሁ።
Okay.
ይማ አየካ የሉቃስ ወንጌል ምዕራፍ 22 ቁጥር 40 ጀምሮ እናነበዋለን። ከዚህም ደርሶ ወደ መከራ እንዳትገቡ ጸልዩ አላቸው። የድንጋይ ውርወራ የሚያክል ከእነርሱ ፈቀቅ ብሎ እየሰገደ ጸለየ። አይኮ አይደለ? እየሰገደ ይጸልይ ነበረ ክርስቶስ። እንዲህም አለ፣ አባቴ ብትፈቅድ ይህን ጽዋ ከእኔ አሳልፈ፣ ነገር ግን የአንተ ፍቃድ ይሁን እንጂ የእኔ ፍቃድ አይሁን አለ። የሚያበረታም የእግዚአብሔር መልአክ ከሰማይ ታየው፣ ፈራ፣ መልሶም ጸለየ። ላቡም በምድር ላይ እንደሚወርድ እንደ ደም ላብ ነጠብጣብ ነበር አለ። የእግዚአብሔር መልአክ የተባለው የታየው ይሄ ሌላ እግዚአብሔር ነው። አሁን ክርስቲያኖች እያሉን ያሉት እዚህ ጋር እግዚአብሔር የሚባለው ኢየሱስ ክርስቶስ ለእግዚአብሔር እየሰገደ ይጸልይ ነበር እያሉ ነው። እግዚአብሔር ለእግዚአብሔር ወይ ደግሞ አምላክ ለአምላክ እየጸለየ ነበረ ብለው እየነገሩ ነው። እኛ ደግሞ አይ ይሄ አምላክ አይደለም ነብይ ነው። ምክንያቱም አምላክ እንዴት ነው ለአምላክ እየሰገደ የሚጸልየው? ክርስቲያኖች በሰውነቱ ነው ይለዋል። በሰውነቱ ውስጥ ቢሆን እንዴት ነው አምላክ በሰውነቱ ለሌላ አምላክ እየሰገደ የሚጸልየው? እንዴት ነው ማለት ድራማ ነው እየተሰራ ያለው ወይስ እኛ የማይሆን ነገር ነው ለማመን እየሞከርን ያለ ነው? አይቀራለ ይሄ እግዚአብሔር የሚባለው አባቶ ብሎ አባቱ የሆነውን አምላኩን እግዚአብሔር እየጠራ ይጸልይለት ነበር፣ ይሰግድለት ነበር። እየሰገደ ነው የሚለው። አምላክ ምን አስፈልጎት ነው የሚሰግደው?
ይህም point ነው ላሳይክ የፈለግኩት እና ብዙ ብዙ ነገር አለ ብናወራ።
ቀጥል ሀቢቢ፣ ሀቢቢ። ጃቢር።
ወይ።
አንዴ ክፈተውና ወደ ታች ወርደህ አንብብለት።
ወይ።
ወደ ደቀ መዛሙርቶቹ ኢየሱስ ወደ ደቀ መዛሙርቶቹ ሲመለስ የተናገረው ንግግር ነበር። እሱን አንብብለት አንድ ጊዜ።
እሺ።
ካቀለምከው ወደ ታች ብሎ አንድ አንቀጽ ተመልከት እንግዲህ።
አዎ፣ ከዛ በኋላ ይሄው ከሚጸልይበትም ተነስቶ ወደ ደቀ መዛሙርቱ ሄደ፣ ከሐዘንም የተነሳ ተኝተው አገኛቸው። አይካረለ ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነሱና ጸልዩ ያላቸው አለ። እነሱ ተኝተው ነበር፣ እሱ ደግሞ እየጸለይ ነበር። እንደውም ይህንን ጥቅስ ለምን መሰለክማ ክርስቲያኖች ምን ይሉታል መሰለ? ሊያስተምራቸው ፈልጎ ነው ይላል። ይኸው ከእነሱ ርቆ ነበር ተደብቆ እየጸለየ ነበር። ብዙ ጥቅሶችን ማንሳት ይቻላል። ገባህ አይደለ? እና ሀቢቢ እኔ የምነግር ነገር አምለጥ ነው። ምንም ክርስትና እኔ እንጃ እንዴት ሰዎች ስሜት እንደሚሰጣቸው አላቅም።
አይ
ብቻ ግራ ይገባል። እ?
ማን ልበል ስምህን?
እኔ ጃቢር እባላለሁ።
ጃቢር፣ okay። እኔ just I don't know, just writing ብያ ብዬ ነው የጻፍኩት። So okay, I think brief ያደረጋችሁልኝ ነገሮች አሉ ምናምን ነገር እነሱን ይዤ I have to find out. Thank you.
እስኪ ቢያ አንድ ጥያቄ ቢያ፣ አንድ ነገር እስኪ አንተ ምልከታ ለማወቅ ወይም ከአሁን በፊት አስተምረው ነግረው ከሆነ እስኪ አንተ ምልከታ ለማወቅ ልጠይቅህ ጥያቄ።
ስለ መጽሐፍ ቅዱስ
ኢየሱስን ጌታና ክርስቶስ ማን ነው ያደረገው ብለህ ታምናለህ? ነግረውሃል? አንተ ለምሳሌ ሲነግሩ ወይም ካነበብከው ኢየሱስን ጌታም ክርስቶስም ያደረገው ማን ነው ብለው ነግረው ያውቃሉ?
አልገባኝም። ጌታን ማለት?
ኢየሱስን ጌታ ያደረገው እንዲሁም ክርስቶስ ያደረገው ማን ነው ብለው ነግረው ያውቃሉ ከአሁን በፊት?
No፣ የኔን ምልከታዎች ነው አሁን የእነሱን just
እሺ የአንተ ምልከታ ንገረኝ። ኢየሱስን ማን ነው ጌታ ያደረገው?
ኢየሱስን ጌታ ያደረገው መጀመሪያ ሲፈጠር እግዚአብሔር ቃል ነበር፣ ቃልም እግዚአብሔር ነበር በሚለው እይታ ውስጥ ነው። ስለዚህ አሁን የኔ መጀመሪያ የነበረኝ understanding በማርያም የሰው ሆኖ ሲመጣ የቃሉ ቃሉ እንደሆነ ነው understanding የነበረኝ። አሁን just ካላችሁ አሁን ከነገራችሁኝ አንጻር ደግሞ የራሴን የሆነ እይታዎች አያለው። Like ቃል ነበር፣ ቃልም እግዚአብሔር ነበር ይላል እና ከዛ አንጻር ነው አመለካከት የነበረኝ። አሁን ደግሞ እናንተ ከምትሉት አንጻር ደግሞ ትንሽ confuse አድርጎኛል። እሱን የማይበትና ድጋሜ መጥቼ የምጠይቃችሁ ነገር ሊኖር ይችላል።
እንደዛማ እንዳትል ቃሉ ራሱ እንደዛማ እንዳትል ቃሉ ራሱ ነው ስጋ የሆነው ወይም ኢየሱስ የሆነው ብለህ እንዳትል።
ሁለተኛ
ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም አለ ብርሃን ይሁን አለ፣ ብርሃንም ሆነ አለ። አሁን እግዚአብሔር እዚህ ጋር ብርሃን ይሁን አለ ብሎ ሲል በምኑ ነው ብርሃን ይሁን ያለ? በቃሉ ነው አይደል?
Yes፣ በቃሉ ነው።
አዎ፣ በቃሉ ቃሉ ነው ወደ ብርሃንነት የተቀየረው ወይስ ብርሃን ነው በቃሉ የተገኘው? በቃሉ አማካኝነት ነው የተገኘው ብርሃን?
ብርሃን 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 በቃሉ
ቃሉ ራሱ አይደለም፣ የእግዚአብሔር ቃል ራሱ አይደለም ብርሃን የሆነው አይደል እንዴ?
ሰግድ እንዴት?
Okay፣ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ አለ። ብርሃን ይሁን አለ ብሎ ያለው በቃሉ ነው አይደል? በንግግሩ ነው እንደዛ ያለው አይደል?
ትክክል።
ስለዚህ ቃሉ ራሱ ነው ወደ ብርሃንነት የተቀየረው convert ያደረገው ወይስ በቃሉ አማካኝነት ነው ብርሃን የተገኘው?
ፈጣሪ ነው የሚል concept ካለ ቃሉ ብርሃን መፍጠር ይችላል ብዬ ነው ማስበው።
እኮ ቃሉ የእግዚአብሔር ቃል ኃይል ስላለው ልክ እግዚአብሔር ብርሃን ይሁን አለ ብሎ ሲናገር ብርሃን ተገኘ እንጂ የእግዚአብሔር ንግግር ወይም ቃል አይደለም ወደ ብርሃንነት convert ያደረገው። እየገባክ ነው የምልህ?
እንለፋት፣ just confuse አደረገኝ።
እሺ አንድ ጥቅስ ልስጥህ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ምን ይላል መሰለህ? እግዚአብሔር ሲናገር ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ይፈጽማል አለ። ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ይፈጽማል አለ። አንዴ በቃ ጃቢር ያንብብለት ዶክተር ገብቼ ልምጣ።
Okay፣ ጃቢር።
ጃቢር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጃ የለህም? ሰላም ወንድማችን፣ ሰላም ነህ ወገናችን? ጃዬ ጃዬ ጃ ኑር አዲስ የላችሁም?
እንዴት ነው?
ሆኛለሁኝ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጃዬ ዞር ብሎ ነው መሰለኝ።
አዎ፣ ማሻአላህ።
ሀሰን ደግሞ ዶክተር ጋር ገብተዋል። ትንሽ ተወያዩ ከወገናችን ጋር እንዲቆዩ ይሄንን ልንገራችሁ ብዬ ነው። ይቅርታ እሺ፣ በመሀል ገባባችሁ።
No, ምንም ችግር የለውም። ሀሰን ጥቅሱን ቅድም ያንን ኦሪት ዘፍጥረት ላይ ያለው ቃልን ማን እግዚአብሔር ብርሃንን ሁን አለው። ብርሃን ሆነ የሚለውን አልገባህም መሰለኝ።
አይ ሲመለስ ከእሱ ጋር more ወይ brief ያደርግልኛል።
የእግዚአብሔር ገብቶሃል።
ቆይ እሱ እስኪመጣ ድረስ ጋር Okay, thank you.
ችግር የለውም።
So I think አንድ 20 ደቂቃ ምናምን ነገር ነው ያለኝ፣ ስራ መሄድ ስላለብኝ ምናምን ነገር እና ከዛ በፊት መጨረስ ከቻለን ደስ ይለኛል። Just information ነው። መጽሐፍ ቅዱስ ላይ እግዚአብሔር የተባለ ወይ ደግሞ ፈጣሪ የተባለው ቃሌን ብትቀንሱም ብትጨምሩም የሚል like እንድምታ ያለው ነገር አለ። Like ከቃሉ ውጪ እንዳያስተምሩ፣ ከቃሉም ደግሞ top of that እንዳይጨምሩም ያው ያ concept understand ታደርገኛለህ ብዬ አስባለሁኝ። እና the same thing አሁን ለምሳሌ እኔ እስልምናን ብቀበል እና ሙስሊም ብሆን ቁርአን ላይ ያለው ነገር everything እውነት ነው ብዬ ማመን እችላለሁ። Just rough
እችላለሁኝ ነው ወይስ ሙስሊም ከሆንኩ ቁርአን ሙሉ በሙሉ የአላህ ቃል ነው ብዬ መቀበል ግድ ይለኛል ነው ጥያቄ።
Okay, perfect። አሁን አስተካከልከኝ። Sorry ለስህተቴ። ቁርአን ላይ ያለው ሙሉ ለሙሉ ያላህ ቃል ነው ብዬ ማመን አለብኝ።
አዎ፣ አጭር መልስ አዎ። ቁርአን የአላህ ቃል ስለሆነ አላህ በቁርአኑ ውስጥ ስለነገረን ቁርአን ሙሉ በሙሉ የአላህ ቃል ነው ብለህ መቀበል መቻል አለብህ፣ ግዴታ አለብህ። ያንን አንድ አያ ከቁርአን አያ ማለት አንድ word ማለት ነው። ያንን የአላህ ቃል ነው አይደለም ብለህ reject ካረክ whole religion reject እንዳረክ ነው፣ አንድን ቃሉ ማለት ነው።
Okay.
ስለዚህ ቁርአን ውስጥ አንድም ነገር የምትቀንሰው የምትጨምረውም ነገርም የለም። ቁርአን ያልገባህ ነገር የቁርአን አያ ጠይቀህ መረዳት ትችላለህ። ግን ይህንን የአላህ ቃል አይደለም ብለህ reject ማድረግ ግን አትችልም።
ትክክል። Okay, so አሁንም ቅድም ሀሰን መጀመሪያ ላይ ስገባ just እንደ permission የጠየኩት ነገር አለ። So ምንድነው እሱ? If I have ማለት disrespect ማድረግ አልፈልግም ነው በዛ ጉዳይ አይደለም። ከአንተ ጋር ሳወራ ደስ ብሎኝ እያወራሁ ስለሆነ so መጽሐፍ ቅዱስ ላይ
Something ይቅርታ፣ አንድ ነገር can I say something? Just chill አድርግና relax አድርግ።
አይ No, ለመጠንቀቅ ነው።
እዚህ ያለነው ወንድሞች listen for second please። እዚህ ያለነው በጣም relax ያደረግን ሰዎች ነን እና any ሙስሊሞች ክፍል ላይ ስትገባ relax አድርገህ የፈለግከውን ጠይቅ፣ ዘና በል፣ ፈታ በል፣ ሻሂ ቡና እያልክ ያለህን 20 ደቂቃ ተጠቅመህ አንተም የምትጠቀምበት እኛም ደግሞ ተጠቃሚ እንድንሆን ከአንተን ሲያስተምሩ እኛም እየተማርን ነው እና ስለዚህ relax አድርግ ምን ብዬ ነው። እሺ ይቅርታ፣ በጣም ይቅርታ።
Thank you። አሁን ቅድም ከሁሴን ጋር ስናወራ like እኔ ነው ብዬ የምሰጣቸውን ጥቅሶች በሌላ ነገሮች ደግሞ ትክክል አይደሉም ምናምን ነገር እያለ ሲያፈርስ እና የተወሰነ ነገር just brief ሲያደርግልኝ የነበረው ነገር አለ። Point ኤ understand ካደረግከው መጽሐፍ ቅዱስ ላይ እግዚአብሔር ተናገረ ተብሎ ከቃሌ ውጭ ብትጨምሩ ወይ ደግሞ ከቃሌ ብትቀንሱ የመንግስተ ሰማያትን እንደማንወርስ ወይም ደግሞ ከጌታ ጋር እንደማይሆኑ አድርጎ ይነግሩናል። እና ያን ልክ እንደዚህ አይነት አሁን ለምሳሌ አንተ ስለ ቁርአን ብታስተምረኝ ቁርአን ላይ ስላሉት የአላህ መልእክቶች የአላህን ትንቢቶች እንደ እያንዳንዱ ነገር ስታስተምረኝ everything like እንደወረደው ነው የምታስተምረኝ ማለት ነው።
መጀመሪያ ይህን ከመመለስልህ በፊት Bible መጀመሪያ mention ስላረከው ከ Bible ላይ የተጨመረ የተቀነሰ ነገር ኢየሱስ ምን ይላል?
ከህግ እቺን ዓለም እስከሚያልፍ ድረስ ከህግ አንድ እንዳትወጡ። ከህግ እንዳትወጡ ስል ከማ ህግ ነው? ከሙሴ ህግ ማለት ነው። ከኦሪትን ማለት ነው። ገብቶሃል? ከኦሪት ህግን አንድ እንዳትወጡ፣ አንድ የወጣ ወይም የቀነሰ ወይም የጨመረ ወይም ደግሞ ሰዎችን ከህግ እንዲወጡ ያስተማረ በእርግጥም በእግዚአብሔር ዙፋን ላይ ትንሹ ሰው ይባላል። ህግን የጠበቀ ሌሎችም ህግን እንዲጠብቅ ያስተማረ በእርግጥም በእግዚአብሔር ዙፋን ላይ ትልቅ ሰው ይባላል። ስለዚህ ቃሌን ሰምታችሁ ፈጽሙ፣ ከህግን እንዳትወጡ አለ። አሁን ይህን የክርስቶስ አስተምሮት ነው እንበልና ማለት ነው። ግን ያ ኢየሱስ ክርስቶስን ያስተማራቸው ጳውሎስ ሲመጣ ህጎቹን ቀይራቸዋል? አዎ ቀይሯቸዋል። ጳውሎስ ምን ይላል ሲያስተምር? ከአሁን በኋላ በፊደልና በቃል ልንኖር አይገባንም። ኢየሱስ ለእኛ ሞቶልናል። በኢየሱስን ያመነ ይድናል። ህግ አላዳነንም ባይ ነው። ስለዚህ ህግ ለኛ አያስፈልገንም፣ ለህግ ተገዢ መሆን የለብንም ባይ ነው። ያ ማለት የኢየሱስን ክርስቶስን አስተምሮት ይቃወማል ማለት ነው። እንዲሁም ደግሞ እንደዚሁ ደግሞ ማነው ጳውሎስ ምንም ብሎ ያስተምራል? የተገረዘ ሁላ ከኢየሱስ ክርስቶስ ምንም አይነት ጥቅም አያገኝም ይላል። ኢየሱስን ግርዛትን ያስተምራል። ምክንያቱም በይሁድ አስተምሮት መገረዝ አለበት። ኦሪት ዘፍጥረት ላይ አንድ ሰው ከተወለደ መገረዝ አለበት። ኢየሱስ ራሱ በሉቃስ ወንጌል ላይ ከተወለደ በሰባተኛ ነው በስምንተኛ ቀኑ ላይ ተገረዘ ይላል። ግን ጳውሎስ ግን ግርዛትም ሁላ ይከለክላል። ማለት የተገረዘ በኢየሱስ ክርስቶስ ላይ verse ልሰጥህ እችላለሁ ገብተህ እንድታነበው፣ የተገረዘ በኢየሱስ ክርስቶስ ላይ ምንም አይነት ጥቅም የለውም ይላል። So ወደ Bible ደግሞ አሁንም ስመልስ Bible ላይ የተጨመረ ነገር አለ አለ። ለምሳሌ አሁን በማርቆስ ወንጌል ገባና ለራስህ own benefit ግባና የው የማርቆስ የመጨረሻው chapter 19 16 ላይ እዛ ላይ ነው የሚያበቃውና የመጀመሪያው old manuscript የሚያበቃው 9 ላይ ነው። አሁን ላይ ግን ያለው ከ9 እስከ 20 ያለው ሁሉ የማርቆስ ወንጌል ጭማሪ ነው። ካላመንከኝ NIV ላይ ግባና footnote አለ። NIV ላይ የሆነ ትንሽ dot ነገር አለች። እሱን click ስታረጋት ማርቆስ Mark 16 verse 9 ላይ ግባና ያቺ footnote ቷን ስታነበው ምን ይላል? And the oldest manuscript የማርቆስ ወንጌል ከ9 እስከ 20 ድረስ not found any oldest manuscript ይላል። የሌለ ጭማሪ ነገር ማለት ነው። Even ራሱ ወደ ስላሴ ስንመጣ በእንትና በ KJV ላይ ብቻ ነው ያለው። እሱም First Peter 5:7 ላይ ያለው ይሄ ሶስቱ ነገሮች blood, water እና አንድ ደግሞ የሆነ ነገር አለ እና ሶስቱ እኩል ናቸው የሚለው ማለት ነው። አሁንም NIV ላይ ብትገባ ይሄንን John first 7:5 ላይ ያለው fabrication ነው። ይሄንን verse old manuscript ላይ የለም ይላል። የ KJV መጽሐፍ የተጻፈው 1611 ላይ ነው። ከዛ በፊት ያንን verse የትም ቦታ የለም። ስለዚህ when you go to Bible everything የተጨመሩ even ራሱ የዮሐንስ ወንጌል ላይ 8 58 8 40 whatever ቦታ ያለ ቦታ ያቺ adultery ያንን ኢየሱስ ክርስቶስ አመነዘረች ሲባል ከእናንተ ኃጢአት የሌለባት ይውገራት ያለው እሱ ራሱ oldest manuscript የለም። እሱም fabrication ጭማሪ ነው። ስለዚህ everywhere ብታያቸው ጭማሪዎች ናቸው። ቁርአን ግን የለም። በዓለም ላይ ያሉ ቁርአኖች 114 chapter ያላቸው 6236ን verse ወይም አያ ያላቸው በአረብኛ ቋንቋ የወረደ አንድም ቦታ ጭማሪ የለም። ራሽያ ብትሄድ፣ ቻይና ብትሄድ ቃሉ የማይቀየር ቋንቋ አረብኛ ነው። ምናልባት በሌላ ቋንቋ translate ተደርጎ ልታየው ትችላለህ። አረብኛ ነው። Chapter ኡ 114 ነው። Verse ኦቹ 6236 ጭማሪ ቅንስ የሌለበት የሁሉም ሰው over 1 million people እንዳለ ቁርአን ከጥግ ከመጀመሪያ ከሱረቱል ፋቲሃ እስከ ሱረቱል ናስ የመጨረሻው ድረስ memorized የተደረገ word by word እያንዳንዱ ቃል memorize የተደረገ ነው። እና በሆነ አጋጣሚ መስጊድ ብትገባ ማለት ነው የሚገርም ሰዎች ሲሰግዱ ብታይ አንድ ሰው ኢማሙ ከፊት ለፊት ሲያሰግድ አንድን ፊደል ከቀየረ ወይም ከቀነሰው በስህተት ማለት ነው፣ አ የነበረው ኡ ካረገው ወይም ኢ ካረገው ከኋላ ያለው ሰውን ያስተካክለዋል። ለምን? ከኋላም ያለው ሰው memorize ስላረገው ማለት ነው። This is how ቁርአንን preserve የተደረገው። ለምንድን ነው? አላህ ራሱ ቃል ገብቷል። እቺን ይህን ቁርአን ያወረድነው እኛው ነው፣ ጠባቂውን እኛ ነን ይላል። Chapter 15 verse 9 ላይ ነሕኑ ነዘልና ዚክረ ወኢና ለሁ ለሐፊዙን፣ በእርግጥም ቁርአንን እኛም አወረድነው ጠባቂውም እኛ ነን ይላል። ምክንያቱም ከአሁን በኋላ ሌላ መልእክት ስለማይመጣ ነቢዩ የመጨረሻ መደምደሚያ ነቢይ ስለተደረጉ ቁርአንም የመጨረሻ መልእክት ስለሆነ ሌላ ስለሌለ የቁርአን ጥበቃነቱ ማን ወሰደው? አላህ ራሱን ኃላፊነት ወስደዋል። ከመለስኩልህ maybe።
Okay፣ አይ yeah ይሄ የሆነ I like your introduction, like ደስ ይላል፣ ሰምቼዋለሁ። So final question ሊሆነኝ it's not final question, honestly። እናንተም መልካም ፈቃዳችሁ ከሆነ I see you guys whatever like በምትገቡበት ሰዓት ላይ አሁን
ቢአይዋይ by the way ስምህ ማን ነው?
ይሄ የቲክቶክ account
እኔ በስነ ምግባርህ ራሱ ቀናሁብህ እኮ፣ ከአንተ እንድታላብሰኝ የተወሰነ ዛሬ ትተህ ትወጣለህ። የተወሰነ ነገር ጥለህ ጥለህ ትወጣለህ።
እስቲ Okay.
እሺ ቀጥል። ኑሬ ጀዛከላህ ኸይረን ሐቢቢ።
አሁን
ቀጥሉ ቀጥሉ። Mute ላድርግ።
እሺ፣ ያው just
Follow እናድርገውና ሀሰን follow እና ይደረግና፣ ይቅርታ እሺ አቋረጥኩኝ። Follow አድርገውትና ኢንሻላህ ሲገባ invite እናደርገዋለን። ፈቃደኛ ከሆንክ ስትገባ እኛ invite እንድናደርግ ሀሰን ካለ ዛሬ የቅድም አላየሃትም እህታችን የሚገርም ነገር ነው የሰራችው ዛሬ እና በፈቃደኝነት የሀሰን ተማሪ ለመሆን ዝግጁ ሆና ነው የመጣችው እና።